ሰላም ጤና ይስጥልን፣ እንደምን አደራችሁ የተወደዳችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን አሚኮ የዕለተ ሰኞ የአሚኮ ንጋት መሰናዷችን እነሆ ተጀመረ።
አሚኮ ንጋት እንግዲህ በርካታ አዝናኝና አስተማሪ መረጃ ሰጪ ጉዳዮችን እየዳሰሰ ዘውትር ከሰኞ እስከ አርብ ከጠዋቱ 1 ሰዓት ጀምሮ ለ90 ደቂቃዎች ያክል ከእናንተ ውድ ተመልካቾቻችን ጋር ቆይታ ያደርጋል።
እናንተ ተመልካቾች የምትሳተፉበት ጉዳይን ጨምሮ የተለያዩ የቢዝነስ፣ የስፖርትና ሌሎችን ጉዳዮችን እንዳስሳለን። ፈቲያ መሐመድ እና አብዮት ከፋለ ከመላ የስቱዲዮና የስርጭት ባለሙያዎች ጋር በመሆን ዜናዎችን ወደ እናንተ እያደረስን እንቆያለን። አብራችሁን ቆዩ። መልካም፣ የዕለተ ሰኞ የአሚኮ ንጋት መሰናዷችን ላይ ተሰይመናል። እንግዲህ እንደተለመደው ቀዳሚ የምናደርገው ተመልካቾች የሚሳተፉበት እኛም በየጣልቃው እየገባን መረጃ የምናጋራበትን ጉዳይ ይሆናል። የዛሬ ጉዳያችን የበጎ አድራጎት ተግባራት በምን መልኩ መቀጠል አለባቸው፣ መቼ ይካሄዳሉ፣ በሆነ ሁነት ውስጥ የምናደርገው ነው ወይስ ዘላቂ ነው፣ ባህል እንዴት ይሁን፣ ወደ እሴትነት እንዴት እንቀይረው የሚለውን ጉዳይ እያነሳን እንቆያለን። ፈቲህ፣ በዚህ ላይ አጭር መረጃ እናጋራቸው።
አዎ እንግዲህ መልካም። ዛሬ በልዩነት የመረጥነው መወያያ ርዕሳችን እንግዲህ በተለይ በጎ አድራጎት እንደ ኢትዮጵያ መረዳዳት እንደ ባህል እንደሆነ መረዳዳትን በትልቁ የሚያይ ወርቃማ እሴታችንም እንደሆነ ይታወቃል። ታዲያ ይህ የመረዳዳት ባህላችን ግን የዘመቻ ስራ እንዳይሆን፣ በዓላት ሲመጡ የክረምት ወቅት ሲመጣ ብቻ እንዳይሆን እንዴት ነው ለቀጣይነት ያለውና ቀጣይነት ያለው ተግባር በዛ ላይ ባህል አድርገን ደግሞ ልናስቀጥለው የምንችለው የሚለውን ርዕሰ ጉዳይ ነው ከውድ ተመልካቾቻችን ጋር ልንወያይበት ልንነጋገርበት የመረጥ ነው። Screen ላይ ስልክ ቁጥሮችን ማስቀምጠናል። ሀሳባችሁን ልታጋሩን ከዚህ ሰዓት ጀምሮ ትችላላችሁ። እንግዲህ አብይ፣ በተለይ እንደኛ ሀገር የክረምት ወቅት ሲመጣ በርከት ያሉ ወጣቶች በተለይ ተደራጅተው እንደ መንግስትም ደግሞ ትኩረት ተሰጥቶት ቤቶችን የማደስ፣ አቅመ ደካሞችን የመደገፍና የተለያዩ ስራዎች ሲሰሩ እንመለከታለን። ነገር ግን ቀጣይነት ይኖረው ዘንዳ ደግሞ እንግዲህ ችግር መቼስ በበዓል ወቅትና በክረምት ጊዜ ብቻ አይደለም ሊኖር የሚችለው፣ ዘላቂ የሆነ መፍትሄ ያሻልና በዘላቂነት ለመፍታት ሊሰሩ የሚገባቸው ስራዎች እንዳሉ እንደ ግለሰብም ከበዓላት ወቅት በተጨማሪ ደግሞ ዘላቂ አድርገን ስራዎችን ልንሰራም ይገባል።
እውነት ነው። ይህን አንድ ነገርን ምክንያት በማድረግ ይህን ምክንያት በማድረግ የበጎ ፈቃድ ተግባር አከናወኑ ከመባል ይልቅ ሁሌም ቢሆን ባህል ሆኖ እሴት ሆኖ ልምድ ሆኖ እንዲቀጥል በማድረግ በኩል ስራዎች መሰራት አለባቸው እንጂ በርካታ ስራዎች ይከናወናሉ በእርግጥ እና የሆነ ምክንያትን ማድረግ የለብንም። ሁሌም ቅንነት፣ በጎ ማድረግ፣ ለሰዎች መልካም ማድረግ እሴታችን ልምዳችንን ማድረግና ይህንን ማስቀጠል አለብን የሚለውን እንደ መልእክት እናድርግና በሌሎች መሰናዶዎች ጣልቃ እየገባን ደግሞ መረጃዎችን የምናጋራችሁ ይሆናል። እናንተም እየደወላችሁ በስልክ መስመሮቻችን ሀሳብ አስተያየታችሁን ስጡን። አብራችሁን ቆዩ።
ባሳለፍነው 24 ሰዓታት ውስጥ የዓለማችን መልክ ምን ይመስል ነበር? ወደ በኋላ ላይ ባለማዳር ጥንቅራችን መሰናዷችን የምናስቃኛችሁ ይሆናል። ለአሁኑ ለቅምሻ የሚሆኑ መረጃዎችን ሊያጋራን ባልደረባችን ዘመኑ ይርጋ እዚህ ይገኛል። እንዴት አደርክ ዘመኑ?
እንደምን አደራችሁ?
ሰላም ነን። ዓለማችን እንዴት አደረች?
መልካም። የተለያዩ ጉዳዮችን ይዘን ተገኝተናል። ከአፍሪካ ጊኒን እናነሳለን። ላለፉት 4 ዓመታት በወታደራዊ ስርዓት ውስጥ የቆየችው ጊኒ ወደ ዲሞክራሲ ለመመለስ የሚያስችላትን የህዝበ ውሳኔ ትናንትና እየሰጠች ነበርና እስካሁን ድረስ ውጤቱ አልታወቀም። ይህን ጉዳይ እናነሳለን። በመፈንቅለ መንግስት የመጡት እንግዲህ በፕሬዚዳንት ለመወዳደር አሁን እጩ ሆነው ቀርበዋል። ህገ መንግስቷን ለማሻሻል ነው ድምፀ ውሳኔ ስትሰጥ የዋለች። ይህንን ጉዳይ እንመለከታለን። ወደ መካከለኛው ምስራቅ ስንሻገር ደግሞ የእስራኤልና የፍልስጤም ጉዳይ አሁንም በልዩ ሁኔታ ዓለም መነጋገሪያ እያደረገው ይገኛል። በተለይ ከሰሞኑን እስራኤልን ያስቆጣ የተለያዩ ሀገራት ለፍልስጤም የሀገርነት እውቅና እንሰጣለን የሚለውን ሀሳብ ተከትሎ እንግዲህ በርካቶችን ያወዛገበ ጉዳይ ሆኗል። በተለይ እንግሊዝ ሳይጠበቅ ለፍልስጤም የሀገርነት እውቅና ሰጣለች። ካናዳ፣ አውስትራሊያ፣ ሌሎችም ሀገራት እውቅና እየሰጡ ናቸውና ይህንን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም እንግዲህ ምላሽ ሰጠዋል። ፍልስጤም የሚባል ህዝብም ሆነ ሀገር የለም የሚል ምላሽ ሰጠዋል። ይሄ ጉዳይ ወዴት እያመራ ነው የሚለውን ነገር ቀውሱንም እንደሚችል እየተሰጋ ይገኛል። ይህንን ጉዳይ እናነሳለን። የቻርሊ ኪርክን ጉዳይ እናነሳለን። ቻርሊ ኪርክ እንግዲህ ያው ወግ አጥባቂው አክቲቪስት ነው። በፈረንጆቹ መስከረም 10 ነው እንግዲህ ህይወቱ በጥይት ተገሎ ያለፈው። ከዛ በኋላ በርካቶችን ሲያነጋግር ነበርና ትናንትና እንግዲህ በአሜሪካ አሪዞና ግዛት በመቶ ሺዎች የሚቆጠሩ አሜሪካውያን እና ፕሬዚዳንት ዶናልድ ትራምፕ እና የውጭ ጉዳይ ሚኒስትሩን ምክትል ጠቅላይ ፕሬዚዳንቱን ጨምሮ እንግዲህ ትናንትና በታደሙበት የቻርሊ ኪርክ የመሰናበቻ መርሃ ግብር ተካሂዷልና እዛ ላይ የተላለፉ መልእክቶች አሉ። ፕሬዚዳንት ትራምፕ ያስተላለፉት መልእክት አለ። የሟች ባለቤትም እንግዲህ ያስተላለፈችው መልእክት አለ። እሱን ጉዳይ እናነሳለን። ሌሎች ጉዳዮችንም አካተን በዝርዝር ወደ በኋላ የምንመለስ ይሆናል።
መልካም ጊዜ። እስከዚያ
አመሰግናለሁ።
በስፖርት የመረጃ ሰዓት የሚቀርቡ መረጃዎችን ዋና ዋና ይዘቶችን ሊያስተዋውቀን ደግሞ አማኑኤል ጸጋዬ ስቱዲዮ ተገኝቷል። እንደምን አደርክ አማኑኤል?
እንደምን አደራችሁ።
ደህና ነህ? ምን ምን ጉዳዮችን እንጠብቅ?
አመሰግናለሁ። የቶኪዮ ዓለም አትሌቲክስ ሻምፒዮና ትላንትና ፍጻሜውን አግኝቷል። ላለፉት 9 ያክል ቀናት ሲካሄድ እንደቆየ እናስታውሳለን። ኢትዮጵያ እንግዲህ ትላንትና የፍጻሜ ውድድር ነበራት። ውጤት አልቀናትም። በጣም ደካማ ውጤት የተመዘገበበት የዓለም ሻምፒዮና ሆኖ ተጠናቋል። ኬንያውያን በአንጻሩ በተለይ በሴቶች አትሌቶቻቸው ውጤታማ የነበሩበት፣ አዳዲስ ሀገራትም ደግሞ ሜዳሊያዎችን ያገኙበት ሻምፒዮና ሆኖ ተጠናቋል። አጠቃላይ የ9 ቀናት ቆይታ ምን ይመስላል በሚለው ላይ ሰፋ አድርገን መረጃዎችን እንመለከታለን። በተመሳሳይ በአትሌቲክስ መረጃ በተለያዩ የዓለም ክፍሎች ኢትዮጵያውያን አትሌቶች በወንድም በሴትም የተሳተፉባቸው ውድድሮች ተደርገዋል። ቶኪዮ ላይ ባይቀናንም በግል በተደረጉ ውድድሮች ግን ኢትዮጵያውያን ውጤታማ የሆኑበት በጀርመን፣ አርጀንቲና፣ ቻይና የተካሄዱ የማራቶን፣ የግማሽ ማራቶን እንዲሁም የ10 ኪሎ ሜትር ሩጫዎች ነበሩ። እሱንም እናነሳለን። በውጤት ደረጃ የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ትላንትና ጨዋታ ነበረው በዓለም ዋንጫ ማጣሪያ። ከዛ ጋር ተያይዞ ትላንት ከኬንያ ጋር ያደረገውን የመጀመሪያ ጨዋታ 1 አቻ አጠናቋል። በቀጣይ ሳምንት ደግሞ የመልስ ጨዋታ ይጠብቀዋል። እሱንም የምናነሳ ይሆናል። የአውሮፓ ሊጎች ውጤቶች ትላንትና እንግዲህ በሳምንቱ መርሃ ግብር የተለያየ ውጤት የተመዘገበባቸው ጨዋታዎች ነበሩ። በተለይ ተጠባቂ የነበረው የአርሰናልና ማንቸስተር ሲቲ ጨዋታ ትላንት ምሽት መካሄዱ እናስታውሳለን። 1 አቻ በሆነ ውጤት ተጠናቋል። የሌሎች ሊጎችን ውጤት ጨምረን ዛሬ ምሽት የሚደረገውን የባሎንዶር የሽልማት ስነ ስርዓትም ጥቆማ ይዘን እንግዲህ በሰዓታችን ከተመልካቾች ጋር የምንገናኘው ነው።
መልካም፣ በሰዓቱ እንጠብቃለን። መልካም ቆይታ። እስከዚህ
አመሰግናለሁ።
ቀጥለናል። ወደ አጫጭር መረጃዎች እናልፋለን። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጠላቶቿ ለውስጥ ባንዳዎች ገንዘብ በመክፈልና በማደራጀት ኢትዮጵያን ለማዳከም የሚያደርጉትን እኩይ ተግባር በመመከት ሀገራችሁን ማሻገር አለባችሁ ሲሉ በሁርሶ ወታደራዊ ማሰልጠኛ ለተመረቁ እጩ መኮንኖች ተናገሩ። የሁርሶ እጩ መኮንኖች ማሰልጠኛ ትምህርት ቤት ያሰለጠናቸውን የ26ኛ ዙር ንስር ኮርስ እጩ መኮንኖች አስመርቋል። ፊልድ ማርሻል ብርሃኑ ጁላ በዚህ ወቅት ኢትዮጵያ ከአድዋ ጦርነት ጀምሮ በጥቂት የውስጥ ባንዳዎች ስትፈተን ነበር፣ በአርበኛ ልጆቿ ግን ድል ስታደርግ ቆይታለች ብለዋል። በዘመናችንም ታሪካዊ ጠላቶቻችን የውስጥ ባንዳዎችን በገንዘብ በመደገፍ ሀገር እንዳታድግ ጥረት እያደረጉ ቢሆንም በጀግና ሰራዊታችንና በአርበኛ ሕዝባችን ድል እናደርጋለን ሲሉ ተናግረዋል። የሁርሶ እጩ መኮንኖች ማሰልጠኛ ትምህርት ቤት አዛዥ ኮሎኔል ከድር ጫጮ በበኩላቸው በትምህርትና ስልጠና ጠላቶቻችንን ታሳቢ ያደረገ መደበኛና ኢመደበኛ ውጊያ ስልቶች ላይ ትኩረት በመስጠት በማንኛውም ሁኔታና ጊዜ ድል ማድረግ የሚያስችል አቅም የተፈጠረበት ነው ብለዋል።
ታላቁ የኢትዮጵያ ህዳሴ ግድብን ለጎብኚዎች ክፍት ለማድረግ ዝግጅቱን ማጠናቀቁን የቱሪዝም ሚኒስትር ሰላማዊት ካሳ አስታወቁ። የቱሪዝም ሚኒስትር ሰላማዊት ካሳ በማዕከላዊ ኢትዮጵያ ክልል የተለያዩ የቱሪስት መስህብ ስፍራዎችን ተዘዋውረውም ጎብኝተዋል። ከጉብኝታቸው በኋላ ለመገናኛ ብዙኃን በሰጡት ማብራሪያ ታላቁ የኢትዮጵያ ህዳሴ ግድብን ለጎብኚዎች ክፍት ለማድረግ የተቀናጀ ዝግጅት ሲደረግ መቆየቱን አንስተዋል።
የህዳሴው ግድብ ግንባታ በስኬት መጠናቀቅን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ለጎብኚዎች ክፍት እንደሚደረግ በተናገሩት መሰረት የዝግጅት ስራ መከናወኑን ገልጸዋል። በዚህም መሰረት ታላቁ የኢትዮጵያ ህዳሴ ግድብን ለጎብኚዎች ክፍት ለማድረግ ዝግጅቱ መጠናቀቁንም አስታውቀዋል። በኢትዮጵያ አየር መንገድ በሳምንት ሁለት በረራዎችን በማድረግ ጉብኝቱ የሚጀመር መሆኑንም ሚኒስትሯ አረጋግጠዋል። ሚኒስትሯ በማብራሪያቸው ታላቁን የኢትዮጵያ ህዳሴ ግድብ አስደናቂ ፕሮጀክት ለመጎብኘት የሚሹ ሁሉ በተለያዩ አማራጮች በሚቀመጡ አድራሻዎች መመዝገብ የሚችሉ መሆኑንም ጠቁመዋል።
የሀገራዊ ምክክር ኮሚሽኑ ልዑክ በተባበሩት አረብ ኤሚሬቶች ከሚገኙ የተለያዩ የማህበረሰብ ክፍሎች ጋር ትላንት የአጀንዳ ማሰባሰቢያ መድረክ በዱባይ ከተማ አካሂዷል። በመድረኩ የመክፈቻ ንግግር ያደረጉት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያም በተባበሩት አረብ ኤሚሬቶች የሚኖሩ ኢትዮጵያውያን ለሀገራዊ የልማት ፕሮጀክቶች ከፍተኛ ድጋፍ በማድረግ ለሀገራቸው ያላቸውን ፍቅር በተግባር እያሳዩ መሆናቸውን አስታውሰዋል። አሁን ደግሞ ለኢትዮጵያ ዘላቂ ሰላም ቁልፍ በሆነው በሀገራዊ ምክክር ላይ ንቁ ተሳትፎ በማድረግና አጀንዳዎቻቸውን በነፃነት በማቅረብ በምክክሩ ሂደት የሚኖራቸው ሚና አጠናክረው እንዲቀጥሉም ጥሪ አቅርበዋል። በመድረኩ ኮሚሽኑ እስካሁን ስላከናወናቸው ተግባራት ገለጻ የተሰጠ ሲሆን የተሳታፊዎችም በቡድን ተከፋፍለው በመወያየት አጀንዳዎቻቸውን በማጠናቀር ላይ መሆናቸውን ከኮሚሽኑ የተገኘው መረጃ ያመላክታል።
ታላቁ የኢትዮጵያ ህዳሴ ግድብ ሁሉም ኢትዮጵያዊ አሻራውን ያኖረበት የወል ትርክት ነው ሲሉ የአፋር ክልል ርዕሰ መስተዳድር አወል አርባ ገለጹ። ርዕሰ መስተዳድሩ የህዳሴ ግድብ መጠናቀቁን አስመልክቶ በሰመራ ከተማ በተካሄደው የድጋፍ ሰልፍ ላይ ተገኝተው መልእክት አስተላልፈዋል። በመልእክታቸውም ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ህዝቦች በሙሉ ዳግማዊ አድዋና የድል ምልክት ነው ብለዋል። ግድቡ በትውልድ ቅብብሎሽ በህዝቡ ዘንድ የነበረውን ቁጭት ወደ ድልና ብልጽግና የተቀየረበት ነውም ሲሉ ገልጸዋል። የአፋር ህዝብ የኢትዮጵያን ዳር ድንበር ከመጠበቅ በላይ የግድቡ ግንባታ እንዲጠናቀቅ በሀብት፣ በሀሳብና በጸሎትም ጭምር አብሮነቱን በተግባር አሳይቷል ብለዋል ርዕሰ መስተዳድሩ። የኢትዮጵያ ህዝብ በህዳሴው ግድብ ያሳየውን ህብረትና አንድነት በማጠናከር በዲፕሎማሲው መንገድ የባህር በር ባለቤትነቱን እንደሚያስመልስም ጥርጥር የለውም ሲሉም ተናግረዋል ርዕሰ መስተዳድሩ።
የምስራቅ ጎጃም ዞን ትምህርት መምሪያ የ2018 በጀት ዓመት የትምህርት ዘመን የመማር ማስተማር ስራን በንቅናቄ ለማስጀመር ከሚመለከታቸው አካላት ጋር ውይይት አድርጓል። በውይይት መድረኩ የተገኙት የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ ኑርልኝ ብርሃኑ በግጭቱ ምክንያት በዞኑ በርካታ ተማሪዎች ከመማር ማስተማር ተግባር ውጭ በመሆናቸው በህፃናት ራዕይ ላይ አሉታዊ ተጽዕኖ ማሳደሩን ገልጸዋል። ከችግሩ ለመውጣት ህብረተሰቡ፣ የትምህርት ባለሙያው፣ የትምህርት መሪዎችና ባለድርሻ አካሉ ሁሉም ኃላፊነቱን መወጣት ይጠበቅበታል ብለዋል። የዞኑ ትምህርት መምሪያ ኃላፊ ጌታሁን ፈንቴም በዞኑ ከ790 ሺህ በላይ ህጻናትን ለማስተማር ታሳቢ ተደርጎ እየተሰራ መሆኑን ተናግረዋል። የህፃናት ራዕይ እንዳይጨልም ለትምህርት ዘርፉ መስራት የምርጫ ጉዳይ ብቻ ሳይሆን ግዴታም ጭምር መሆኑንም አስገንዝበዋል።
ከአጫጭር መረጃዎቻችን ተመለስን። ከታሪክ ማህደር የተሰኘ መሰናዷችን ነው ወደ እናንተ የምናደርሰው። ዛሬም ስለ አንድ ማህበር ልነግራችሁ ወደናል። ምስረታውን እንደ አውሮፓውያኑ አቆጣጠር የዘመን ቀመር በ1864 አድርጓል። የምስረታ ጥንስስ ሀሳቡ ደግሞ አስከፊ ጦርነትና በወቅቱ ጉዳት የደረሰባቸው ዜጎች ናቸው። አሁን ላይ በዓለም አቀፍ ደረጃ ተስፋፍቶ በተለያዩ ክስተቶች ለችግር የተጋለጡ ዜጎችን ሰብአዊ እርዳታም ያደርጋል ዓለም አቀፍ የቀይ መስቀል ማህበር።
በሄንሪ ዱና የተመሰረተው ዓለም አቀፍ የቀይ መስቀል ማህበር በኢትዮጵያ በ1927 ተቋቁሞ የተለያዩ ሰብአዊ ድጋፎችን እያደረገ ይገኛል። ዘጋቢያችን ካሳው መንጌ የቀይ መስቀል ማህበር የምስረታ ታሪክና ሰብአዊ አገልግሎቱን በተመለከተ ተከታዩን ዘገባ ያስቃኘናል።
ጊዜው 1859 ነው። ፈረንሳይና ጣሊያን በአንድ ወገን ሆነው ከኦስትሪያ ጋር በሰልፈሪኖ ያደረጉት አስከፊ ጦርነት። በጦርነቱ በሁለቱም ወገን በኩል በሺዎች የሚቆጠሩ ዜጎች ሙተዋል። በርካቶች ጉዳት ደርሶባቸዋል። ያኔ ታዲያ የተጎዱትን ለማከምና የሞቱትን ለማንሳት ሰው መሆን ብቻ የሚያስፈልግበት፣ ለሰብአዊ ፍጡር ሰብአዊነት ድጋፍ ማድረግ ግድ የሚልበት ነበር። ያኔ ነበር የዓለም አቀፍ የቀይ መስቀል ማህበር ውልደት ጥንስስ ሀሳብ የተወጠነው። ጉዳቱን የተመለከቱ ስዊዘርላንዳዊ ዝነኛ ነጋዴ በአእምሯቸው ሰውን መርዳት የሚል የሰብአዊነት እሳቤን አሰቡ። ሰዎችን አሰባስበው የሞቱትን እንዲቀበሩ አደረጉ። የቆሰሉትንም አሳከሙ። ከቤተሰቦቻቸው የተጠፋፉትንም አገናኟቸው። በኋላም በጦርነቱ የደረሰውን ሰብአዊ ጉዳትና ሌሎችንም የሚያትት ሰልፈሪኖ የሚል መጽሐፍ ጽፈው ለንባብ አበቁ። ከዚያ በኋላ ነበር የዓለም አቀፍ የቀይ መስቀል ማህበር መወለድ እውን የሆነው። እኚህ ሰው ሄነሪ ዱና ይባላሉ። የቀይ መስቀል አባት በመባልም ይጠራሉ። የቀይ መስቀል ማህበርን በመመስረት በዓለም ላይ ለሚደርሱ ሰብአዊ ቀውሶች መላ ዘዴን አበጅተዋል። ሰብአዊነትን ከፍ እንዲልም አድርገዋል። መነሻቸው ደግሞ የሰልፈሪኖ አስከፊ ጦርነት ነበር። ከሰልፈሪኖ መጽሐፍ መታተም በኋላ በጦርነት ወቅት በገለልተኝነት የሚረዳ ሰብአዊ ተቋም እንዲመሰረት ሀሳብ ቀረበ። በዚህ ምክንያትም የዓለም አቀፍ የቀይ መስቀል ማህበር ተመሰረተ። እንደ አውሮፓውያን አቆጣጠር ሚያዝያ 30 ቀን በ1864 በ12 ሀገራት ጄኔቫ ላይ የቀይ መስቀል ማህበር መመስረቱ ይፋ ሆነ። ከ1876 አንስቶ ድርጅቱ ዓለም አቀፍ የቀይ መስቀል ኮሚቴ የሚል ስያሜ ያገኘ ሲሆን በተለያዩ ሀገሮች ዓለም አቀፍ የልዑካን ቡድን አሰማርቶ በ12 የአውሮፓ ሀገሮች ከዚያም በመላው ዓለም ተቀባይነትን አግኝቶ ተስፋፍቷል። በሁለተኛው የዓለም ጦርነት ዋዜማ ጣሊያን ኢትዮጵያን በወረረችበት ወቅት በጦር ሜዳ የቆሰሉ ወታደሮችንና ሲቪል ሰዎችን ሕክምና እንዲያገኙ በማድረግ አገልግሎት መስጠት እንደጀመረም የታሪክ መዛግብት ያስረዳሉ። የኢትዮጵያ ቀይ መስቀል ማህበር ራሱን ችሎ የተቋቋመውም ሁለተኛው የጣሊያን ወረራ በተቃረበበት በ1927 ዓ.ም አካባቢ ነው። ኢትዮጵያ የዓለም መንግስታት ማህበር አባል ሀገር እንደመሆኗ ቀዳማዊ ኃይለ ሥላሴ የማህበሩን ዓለም አቀፍ ስምምነት ለማክበር በገቡት ውል መሰረት ነበር የቀይ መስቀል ማህበር በኢትዮጵያ እንዲቋቋም የተደረገው። በጣሊያን ወረራ ወቅትም ሰይደኒ ብሮውንና ማርክል ጃውንድ የተባሉ ሁለት የዓለም አቀፍ የቀይ መስቀል ማህበር ልዑካን በኢትዮጵያ አገልግሎት ይሰጡ እንደነበርም ይነገራል። የጄኔቫውን የዓለም አቀፍ የቀይ መስቀል ማህበር ምስረታ ስምምነትን በመቀበል በኢትዮጵያ የተቋቋመው የኢትዮጵያ ቀይ መስቀል ማህበር ራሱን የቻለና ገለልተኛ ማህበር ሲሆን ግርማዊ ቀዳማዊ ኃይለ ሥላሴ የቀይ መስቀል ማህበሩ በተቋቋመበት ወቅት እንዲህ ብለው ነበር። ለኢትዮጵያ ሕዝብ የቀይ መስቀል ማህበርን ማቋቋም የሚጠቅም መልካም ሀሳብ በመሆኑ መርዳትና መደገፍ የሚገባ መሆኑን ተመልክተን የማህበሩን ምስረታ አዋጅ አውጥተናል ብለዋል። የዓለም አቀፍ የቀይ መስቀል የምስረታ ታሪክ ከሰልፈሪኖ የጦርነት ታሪክ ጋር በጥብቅ የተቆራኘ እንደሆነ ሁሉ የኢትዮጵያ የቀይ መስቀል ማህበር ምስረታ የአድዋ ጦርነትን እንደ መነሻ ይወስዳል። ኔዘርላንዳዊ ሄነሪ ዱና በጦርነት ጉዳት የደረሰባቸውን ሰዎች ሰብአዊ አገልግሎት እንዲያገኙ በማሰብ ያደረገው በጎ ተግባር ለግዙፍ ዓለም አቀፋዊ የሰብአዊ ተቋም መመስረት ምክንያት ሆኗል። የዓለም አቀፍ የቀይ መስቀል ማህበር በጦርነት ወቅት በሁሉም ተዋጊ ወገኖች እንዲከበር ዓለም አቀፍ የሕግ ድንጋጌዎችን ይዛል። በጦርነት ወቅት ከየትኛውም ወገን ወታደራዊ የጥቃት ዓላማ ከለላ የሚያስፈልጋቸው ሰላማዊ ሰዎች፣ የጦር ኃይል የሕክምና ቡድን አባላት ሰብአዊ አገልግሎት ለመስጠት በአካባቢው የተሰማሩ የቀይ መስቀልና የበጎ ፈቃድ አገልግሎት ሰጪ ሰዎች፣ ሆስፒታሎችና ጊዜያዊ የመጀመሪያ ሕክምና እርዳታ መስጫ ጣቢያዎች የየብስም ሆነ የአየርና የባህር የሕክምና ቁሳቁስ ማጓጓዣ መሳሪያዎች አርማውን ይጠቀሙበታል። በ5 ዓመታት የኢትዮጵያውያን የአርበኝነት ተጋድሎ የጣሊያን ጦር ተሸንፎ ከኢትዮጵያ ከወጣ በኋላ በ1940 ዓ.ም በማህበሩ ቻርተር ተዘጋጅቶለት እንደገና ተቋቁሟል። የኢትዮጵያ ቀይ መስቀል ማህበር አሁን ባለበት ደረጃ ላይም እንዲደርስ በተለያዩ ጊዜያት በመንግስት ጸድቀው ስራ ላይ የዋሉ የመልሶ ማቋቋም ቻርተሮች ነበሩ። እነሱም በ1927፣ በ1940፣ በ1962፣ በ1973፣ በ1983፣ በ1991 እና በ2010 ዓ.ም የወጡ አዋጆች ናቸው። የኢትዮጵያ ቀይ መስቀል ማህበር በሰብአዊነት ከማገልገል ባለፈ ሌሎች አገልግሎቶችንም በመጀመር ይታወቃል። ማህበሩ በኢትዮጵያ የመጀመሪያ የሆነውን የነርሶች ትምህርት ቤትን በ1941 ዓ.ም፣ ነፃ መደበኛ አምቡላንስ አገልግሎትን በ1944 እና የደም ባንክ አገልግሎትን በ1962 ዓ.ም በማቋቋም አገልግሎቶችን መስጠት ጀምሯል። እነዚህ አገልግሎቶች አሁን ላይ በሀገሪቱ ለችግር የተጋለጡ ዜጎችን በመደገፍና ሕክምና እንዲያገኙ በማድረግ ለዜጎች ጤንነት መጠበቅ ከፍተኛ አበርክቶ እየተወጡ ይገኛሉ። የዓለም አቀፉ የቀይ መስቀል ማህበር አካል የሆነው የኢትዮጵያ ቀይ መስቀል ማህበር ባለፉት 90 ዓመታት በሀገሪቱ በተለያዩ አካባቢዎች በቀለም፣ በዜግነት፣ በጾታ፣ በሃይማኖትና በፖለቲካ አመለካከት ወይም በማናቸውም ሌላ ሁኔታ ልዩነት ሳያደርግ በጦር ሜዳ ለሚቆስሉና ለሚጎዱ፣ በአጠቃላይ በተፈጥሮና ሰው ሰራሽ አደጋዎች የሚጠቁ ሰዎችን ተፈላጊውን ሰብአዊ እርዳታ በመስጠት በሰዎች ዘንድ መግባባት፣ መተባበርና ወዳጅነት እንዲሁም ዘላቂ ሰላም እንዲሰፍን እየሰራ ይገኛል። የኢትዮጵያ ቀይ መስቀል ማህበርን ጨምሮ ሁሉም የዓለም አቀፍ ቀይ መስቀል ማህበር እንቅስቃሴ ሰብአዊ አገልግሎታቸውን በሚያከናውኑበት ወቅት ሰብአዊነት፣ አለማዳላት፣ ገለልተኝነት፣ ነጻነት፣ የበጎ ፈቃድ አገልግሎት፣ አንድነትና ዓለም አቀፋዊነት መርሆችን መሰረት አድርገው ይሰራሉ።
መግቢያችን ላይ አንድ ርዕሰ ጉዳይን አንስተን እየተነጋገርንበት ነበር። ውድ ተመልካቾቻችንም ሀሳብ አስተያየቶቻቸውን ይሰጡበት ዘንድ ስልክ ቁጥሮችን አስተዋውቀናል። በተለይ በጎ አድራጎት ስራ፣ የበጎ አድራጎት ተግባራት ዘላቂነት ይኖራቸው ዘንድ እንዴት መደረግ አለበት፣ ከበዓላት ወቅትና አንዳንድ የዘመቻ ስራዎች ባሻገር ደግሞ ዘላቂ ይሆን ዘንድ መስራት ስላለባቸው ስራዎች እየተነጋገር ነበር። እንግዲህ ቀደም ሲል በታሪክ ማህደር ጥንቅራችን የሄደው መሰናዶ የቀይ መስቀል ማህበር ለበርካታ ዓመታት እንግዲህ ሰዎችን ማገልገል፣ ሰዎችን ለመርዳት እንዲህ በተቋም ደረጃ ተቋቁሞ መመስረቱ፣ እንዲህ ያሉ ነገሮች ደግሞ ሀገራችን ጋር ያስፈልጋል። በእርግጥ እንደኛ ሀገርም መቄዶንያን ማንሳት እንችላለን፣ ባቡል ኸይርን ማንሳት እንችላለን። በቀን በርካታ ሰዎችን በቋሚነት እየመገበ የሚገኝ ተቋም፣ እንዲሁም አረጋውያንንም ደግሞ የሚሰበስበውና የሚደግፈው መቄዶንያን ማንሳት እንችላለን። እንዲህ ያሉ ስራዎች በሀገራችን እየተሰሩ ነው። በእርግጥ ነገር ግን በስፋት መሰራት አለባቸው። የማህበረሰቡን ጫና በተወሰኑ ሰዎች ትከሻ ላይ ወድቆ በእነሱ ትከሻ ላይ ብቻ ነው የሚገኘውና በስፋት ደግሞ ለመስራት ሊሰሩ የሚገባቸው ስራዎችም አሉ።
ከግለሰቦች የበጎ የመልካም አስተሳሰብና የበጎ አድራጎት ድርጊት ተነስቶ ትላልቅ ተቋማትን መገንባት እንደሚቻል የሚያሳየን ነው ቀደም ሲል ያየናቸውና አንቺም የጠቀስሻቸው ነገሮች አሉ። ከአንድ ግለሰብ መልካም አስተሳሰብ ተነስተው ትልቅ በርካታ በሺዎች በሚሊዮኖች የሚቆጠሩ ድጋፍ የሚሹ ወገኖችን በመደገፍና በመርዳት በኩልም ከፍተኛ አስተዋጽኦ እያበረከቱ ያሉ አሉ። ስለዚህ በጎ አድራጎት ሲባል እንግዲህ በአንድ ወቅት በአንድ ጊዜ ብቻ የምናደርገው የአንድ ግለሰብ ብቻ ተግባር ሳይሆን በጋራ ከተባበርን በሀገራችን በኢትዮጵያ ውስጥ ያሉ ድጋፍ የሚሹ ወገኖችን በሙሉ ድጋፍ ተደራሽ እንዲሆኑ ማድረግ የምንችልበት፣ ያንን ደግሞ የምናመጣው ያው ይሄ እሴት እንደ ልምድ እንደ ባህል ሆኖ ሲቀጥልና መልካም ማድረግን በጎ ማድረግን የአንዱ እሴታችን ሆኖ እንዲቀጥል በማድረግ በኩል ስራዎች መሰራት እንዳለባቸው ነው። ተቋማትን መገንባት አለብን። አንዳንድ ሀገራት በጎ ተግባር መዋል፣ ለሀገር አገልግሎት መስጠት፣ ለዜጋ አገልግሎት መስጠት እንደ requirement የሚቆጠርበት ከስራ ቅጥር በፊት ሊሆን ይችላል፣ ከትምህርት መጨረስ በኋላ ሊሆን ይችላል፣ በኮሌጆች መግቢያ ሊሆን ይችላል። በጎ አድራጎት ምን ፈጽመሃል ለሀገር የመልካም አገልግሎት እሴት እንዲዳብር ከማድረግ አኳያም ይህንን እንደ አንድ የህግ አካል አድርገው የሚወስዱት አሉ። ነገር ግን በጎ አድራጎት በጥቅሉ ስናየው ያው ቅንነት፣ መልካምነት፣ መልካም ማድረግ ስለሆነ በህጎች ብቻ የሚገዛ እንዳልሆነ ማንሳት አለብን።
እንደኛ ሀገርም እኮ ወርቃማ ቀደም ሲልም እያነሳ ነው ነበር፣ ወርቃማ የሚባል ባህላችንም ነው መተጋገዝ፣ ሰውን ማገዝ፣ የተቸገረን መርዳት፣ የተራበን ማብላት፣ የበረደውን ማልበስ በርካታ ሰዎች ሲያደርጉት እንመለከታለን። ነገር ግን ይህንን ተቋማዊ በማድረግ ዘላቂ እንዲሆን፣ የዕለት ከዕለት ተግባራችን ዘላቂ የሆነ ተግባራችን ይሆን ዘንድ፣ ከዘመቻ ስራነት ወጥቶ ዘላቂ የሆነ ተግባር ይሆን ዘንድ መሰራት ስላለባቸው ስራዎች እያወራን ሆነ እንጂ እንደ ኢትዮጵያ በርካታ ስራዎች እየተሰሩ ነው። ግለሰቦችም አለፍ ሲልም ደግሞ ከግለሰቦች ባሻገር ደግሞ በተቋም አቋቁመውም ደግሞ የሚሰሩ ሰዎችን እናያለን። ነገር ግን መበራከት አለበት ያለው እንግዲህ አሁን በዓል ወቅት ሲመጣ የተቸገሩትን በዓልን በዓል መስሏቸው ያልፉ ዘንድ በርካታ ሰዎች ሲንቀሳቀሱ፣ ተቋማትም ሲንቀሳቀሱ እናያለን። ነገር ግን በዛ ወቅት ብቻ ባይገደብ ሌሎች ቀናት እንግዲህ ችግር ከበዓል ወቅት ባሻገርም አለና ያንን ችግር ለመቅረፍ ደግሞ እንቅስቃሴያችን ከበዓል ወቅት ባሻገር ይሆን ዘንድ ማድረግ ስላለብን ስራዎች ነው ዛሬ እየተነጋገርን ያለ ነው። ተመልካቾቻችንም እንደው በዚህ ጉዳይ ላይ ያላቸውን ሀሳብና አስተያየት፣ በተለይ የበጎ አድራጎት ስራዎችን ተቋማዊ ከማድረግ አኳያ ምን መሰራት አለባቸው፣ ምን ትላላቸው የሚለውን ሀሳባቸውን የግል ሀሳባቸውንም ሊያጋሩን ይችላሉ። ቆይታችን ይቀጥላል።
መልካም።
ቀጥለናል። የተወደዳችሁ ተመልካቾቻችን፣ ወደ አጀንዳ ጉዳያችን ነው የምናልፈው። ዛሬ በአጀንዳነት የያዝነው ጉዳይ እንግዲህ አካል ጉዳተኞችን በተለያዩ የስራ መስኮች ያላቸውን ተሳትፎ በተመለከተ ነው። አካል ጉዳተኞች በግሉ ዘርፍ በስፋት ተሰማርተው ኑሯቸውን እንዲያሻሽሉና ለሀገር ኢኮኖሚ እድገት አስተዋጽኦ እንዲኖራቸው መንግስት ድጋፉን አጠናክሮ መቀጠል እንዳለበት ተገልጿል።
እንግዲህ አካል ጉዳተኞች ወደ መደበኛው የኢኮኖሚ አማራጭ በስፋት እንዲሰማሩ ለማድረግ የተጀመረው ስራ የሚበረታታ መሆኑን የገለጸው ደግሞ የአማራ ክልል አካል ጉዳተኞች ፌዴሬሽን ምርታቸውን ማስተዋወቅ ላይ የሚስተዋለውን ክፍተት መፍታት እንደሚገባም ጠይቋል። ባልደረባችን አድኖ ማርቆስ ተከታዩ መሰናዶ አዘጋጅተዋል። ተከታትለን እንመለስ።
አካል ጉዳተኝነት አለመቻል አለመሆኑን ይልቁንም እንደ ማንኛውም ዜጋ ሰርተው መለወጥ እንደሚችሉ ያስመሰከሩ በርካታ አካል ጉዳተኞች አሉ። አቶ ክርስቲያን ይበልጣል ደግሞ ለዚህ ማሳያ የሚሆኑ ሁለተኛ ዲግሪያቸውን ካጠናቀቁ በኋላ የመንግስት ቅጥርን ሳይጠብቁ ወደ ግል ስራ ገብተው ውጤታማ የሆኑ የአይነ እይታ ችግር ያለባቸው የባህር ዳር ከተማ ነዋሪ ናቸው። መንግስት ለአካል ጉዳተኞች የስራ ዕድል ፈጠራ የሰጠውን ትኩረት አስመልክቶ ትዝብታቸውን እንዲያጋሩን የጠየቅናቸው አቶ ክርስቲያን ትምህርታቸውን ያጠናቀቁ አካል ጉዳተኞችን በቀጥታ በመቅጠር በኩል እንደ አማራ ክልል የተሻለ ልምድ መኖሩን ተናግረዋል። ሆኖም ከአካል ጉዳተኞች የስራ ስምሪት ጋር በተያያዘ የወጣው መመሪያ ተጠያቂነትን ያካተተ ባለመሆኑ ለአካል ጉዳተኞች እንቅፋት መሆኑን ይናገራሉ።
በተለይ ከአካል ጉዳተኞች የስራ ስምሪት ጋር ተያይዞ የወጣው መመሪያ የተወሰነ ክፍተት አለበት። ተጠያቂነትን አያሳይም። የአስፈጻሚ አካላትን ተጠያቂነት ባለማሳየቱ አንዳንድ ቦታዎች ላይ ሲሸራረፍ ታየዋለህ እና መመሪያው ሙሉ መሆን አለበት። መመሪያው ሙሉ ሲሆን የግለሰቦች ፍላጎት ወይም ደግሞ ቀናነታቸው መሰረት አድርጎ የሚፈጸመው ነገር እየቀነሰ ይሄዳል።
አካል ጉዳተኞች እንደ ማንኛውም ሰው በግል የስራ ዘርፍ መስራትና መለወጥ እንደምንችል በተግባር አሳይተናል ያሉት አቶ ክርስቲያን አካል ጉዳተኛው በግሉ ዘርፍ መሰማራት አለበት፣ መንግስትም ይህንን መደገፍ ይኖርበታል ብለዋል።
እኛ ተምረን ቅጥረኛ ብቻ ሆነን መቀጠል የለብንም። የራሳችን የስራ እድል ፈጥረን ለሌሎች የሚተርፍ ቢዝነስ ላይ መሳተፍ አለብን። ስለዚህ ስልጠናዎች መኖር አለባቸው። ብድሮች፣ ይሄ ተዘዋዋሪ ፈንድ ወይም ደግሞ ተመላሽ ብድሮች መመቻቸት አለባቸው። ቦታዎች መመቻቸት አላቸው። የኤሌክትሪክ ኃይል ስንጠይቅ የኤሌክትሪክ ኃይል እንዲያው ሳይውል ሳያድር እሱ ምላሽ ቶሎ መሰጠት አለበት። ውሃ ስንጠይቅ ቶሎ መሰጠት አለበት። መሬት ወይም ደግሞ ቦታ መስሪያ ቦታ ስንጠይቅ እሱም በአፋጣኝ ምላሽ መሰጠት አለበት።
የአማራ ክልል አካል ጉዳተኞች ማህበራት ፌዴሬሽን ፕሬዚዳንት አቶ ፍሬ ሰላም ዘገየ ከዚህ ቀደም ለአካል ጉዳተኞች ይደረግ የነበረው ድጋፍ የተረጅነት ስሜትን የሚፈጥር እንደነበር አንስተው አሁን ላይ አካል ጉዳተኛው በስራ ዕድል ፈጠራና በስልጠና እንዲካተት በመደረጉ ውጤት እየተገኘ ነው ብለዋል።
በተለይ ባህር ዳር አካባቢ ያሉ አካል ጉዳተኞች ከዛ ስልጠናም ከዚህም ፖሊቴክኒክ ኮሌጅ ላይም ሰልጥነው የወጡ፣ በግል ተቋማት ላይ ሁሉ ሰልጥነው የወጡ አካል ጉዳተኞች በ SOS እና በ ECDD ደግሞ እንደዚሁ የሙያ ስልጠና ያገኛሉ። እነዚህ ያገኙ አካል ጉዳተኞች ደግሞ የብድር አገልግሎት የተመቻቸላቸው ወደ 83 አካባቢ አካል ጉዳተኞች አሉ። ከእነዚሁ መካከል ደግሞ ውጤታማ የሆኑ አካል ጉዳተኞች አሉ። በሀገር አቀፍ ደረጃም እውቅና የተሰጣቸው እስከ ውጭ ድረስ የሽመና ውጤቶችን የሚልኩ አካል ጉዳተኞች በዚሁ ዘርፍ በዚሁ ተቋማት ሰልጥነው የብድር አገልግሎት እንዲያገኙ በእኛ በኩል አድቮኬት ተደርጎላቸው የብድር አገልግሎት አግኝተው ውጤታማ የሆኑ አካል ጉዳተኞች አሉ።
በግል የስራ ዘርፍ የተሰማሩትን አካል ጉዳተኞች ውጤታማ ለማድረግና ቁጥራቸውን ለመጨመር መንግስትና የሚመለከታቸው አካላት ለአካል ጉዳተኛው ስራ እንቅፋት የሆኑ ችግሮችን መፍታትና ምርታቸውን ማስተዋወቅ ላይ በስፋት ሊሰሩ እንደሚገባም ይጠቁማሉ።
አካል ጉዳተኞች አሁን ከራሳቸው አልፈው ለሌላው እየተረፉ ነው። የራሳቸውን ቤት ከመምራት አልፈው ለሀገር ኢኮኖሚ አስተዋጽኦ እያደረጉ ነው። ግን እነዚ አካል ጉዳተኞች ትንሽ ናቸው። ማሳደግ ያስፈልጋል። በተለይ በብድር አገልግሎት የብድር አገልግሎት እንዲያገኙ መደረግ መቻል አለበት። የምርታቸው እንዲተዋውቅላቸው መሰራት መቻል አለበት። አሁን አካል ጉዳተኛው መሰረት አድርገው ወጣቶች ላይ አሁን ባዛር ይዘጋጃል፣ ወጣቶች እንዲሳተፉበት። በተለይ ጀማሪ ስራ ዕድል ፈጠራ ላይ የገቡ ኢንተርፕራይዝ ወጣቶች የባዛር ይዘጋጅላቸዋል፣ እነሱ ለማበረታትም ለማስተዋወቅም። አካል ጉዳተኞች ላይ ግን መንግስት እንዲህ ያለ ስራዎችን እየሰራ አይደለም፣ መስራት አለበት። እኛም እየጠየቅን ያለ ነው እሱን ነው።
እዚሁ የአጀንዳ ጉዳያችን ላይ ነው ቆይታ የምናደርገው። የተከበራችሁ ተመልካቾቻችን፣ አካል ጉዳተኞችን እንግዲህ በስራ እድል ፈጠራ፣ በብድር አቅርቦትና በአሰራር በመደገፍ በግሉ ዘርፍ ውጤታማ እንዲሆኑ እየሰራ መሆኑን የአማራ ክልል ስራና ስልጠና ቢሮ ገልጿል።
የአካቶ ትግበራ መመሪያው ለተጋላጭ የህብረተሰብ ክፍሎች ተጠቃሚነት ትኩረት የሚሰጥና ተጠያቂነትን የሚያስከትል መሆኑን የገለጹት የቢሮ የህዝብ ግንኙነት ኃላፊ አቶ አንዳርጋቸው ጎፋ ተግባራዊነቱ ላይ የሚታዩ ክፍተቶችን በመለየትና በድጋፍና ክትትል በማረም ተጋላጭ የህብረተሰብ ክፍሎችን ተጠቃሚ ለማድረግ ትኩረት ተሰጥቶ እየተሰራ መሆኑንም አብራርተዋል።
ተከታትለን እንመለስ።
የአማራ ክልል ስራና ስልጠና ቢሮ የሕዝብ ግንኙነት ኃላፊ አቶ አንዳርጋቸው ጎፋ፣ በቅድሚያ ለሚሰጡን ምላሽ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንዲያው ባለፈው 2017 ዓ.ም. በተለይ የአካል ጉዳተኛ የህብረተሰብ ክፍሎችን በስራ እድል ፈጠራ አካቶ ከመስራት አኳያ እንዲያው ያከናወነውን ስራ እንደ መነሻ ጥያቄ አድርገን ብናነሳ።
በባለፈው ዓመት ከ1 ሚሊዮን 233,744 ለሚሆኑ ዜጎች ስራ እድል ለመፍጠር ታስቦ በአጠቃላይ ቅድም ሁሉም ማዕቀፍ ያደረገ፣ ሁሉም ማህበረሰብ ማዕቀፍ ያደረገ ማለት ነው፣ የተመዘገበ 1 ሚሊዮን 394,431 መመዝገብ ችለናል። ከእቅዳችን በላይ ማለት ነው። ወደ አንተ ጥያቄ ስመጣ ቅድም እንዳልኩ የቴክኒክና ሙያ ፖሊሲ ስትራቴጂም የጥቃቅንና አነስተኛ ስትራቴጂ ፖሊሲም የአካቶ ስራ ዕድል ፈጠራን የአካቶ ትምህርትና ስልጠና የሚያበረታታ የሚደግፍ ነባር ፖሊሲና ስትራቴጂ አለን። በመሆኑም በምዝገባ በዚህ ከእነዚህ ውስጥ ከማህበረሰቡ የተገኙት ነው የሚመዘገቡት። አካል ጉዳተኞች በተመለከተ 3000 ለ3000 ዜጎች ስራ ዕድል እንፈጥራለን ብለን ነው ያሰብነው። ካሰብነው የተመዘገቡት 4901 የሚሆኑ አካል ጉዳተኞች በምዝገባ አልፈዋል ወይም ስራ ዕድል እንፈልጋለን ብለዋል። ከእነዚህ ውስጥ ደግሞ ግንዛቤ የተፈጠረላቸው 4415 ለሚሆኑ አካል ጉዳተኞች ግንዛቤ ተፈጥሮላቸዋል። 2407 ለሚሆኑ አካል ጉዳተኞች የስራ ዕድል ተፈጥሮላቸዋል።
እንደ ስራና ስልጠና ተቋም በተለይ ብድር እንዲያገኙ የመስሪያ ቦታዎች እንዲመቻቹላቸው ከማድረግ አኳያ የተሰራውን ስራ ያነሳል።
የመጀመሪያው ከአሰራር አንጻር ቅድም እንዳልኩ መመሪያ 52 2014፣ መመሪያ 51 2014 ቅድሚያ የሚሰጥ ለአካል ጉዳተኞች፣ ቀጥሎ ለሴቶች አለ፣ ቀጥሎ ስደት ተመላሾች አለ፣ የሀገር ውስጥ ተፈናቃይ ዜጎች አለ። ለእነዚህ ሁሉ ስራ ዕድል የመፍጠር ኃላፊነት የመንግስት ኃላፊነት ነው። እንደ ተቋም ደግሞ የእኛ ቢሮ ነው ኃላፊነት የሚወስድ። እነዚህን ማዕከል ያደረገ ስራ በየደረጃው ያለ መዋቅራችን መስራት አለበት። ከአደረጃጀት አንጻር ከክቡር ርዕሰ መስተዳድራችን ጀምሮ እስከ ታችኛው መዋቅር ድረስ የስራ ዕድል ፈጠራ የሚገመግም ምክር ቤት አለ። ለምሳሌ በዚህ ዓመት የስራ ዕድል ፈጠራ ምክር ቤት በክልል ደረጃ የሚመራው የስራ ዕድል ፈጠራ ምክር ቤት አራት ጊዜ ነው ማድረግ የሚገባው፣ በ quarter በ quarter ሶስት ጊዜ አካባቢ ጠንካራ ነው ማለት ነው ግምገማው። ለዛ ነው ይሄኛው የቅድም ያልኩ በዚህ ቀውስ ውስጥ በዚህ ችግር ውስጥ ሆኖ ከ100% በላይ ነው የስራ ዕድል አፈጻጸሙ። ስለዚህ ይህንን ነው የሚመስል እና በአሰራር ለመደገፍ ጥረት ተደርጓል። አሁንም ይህንን አጠናክረን የሚቀጥል። ከብድር ጋር ተያይዞ አንዱ አሁን መሄድ ያለብን ብለን እንደ ተቋም እንደ ክልልም የክልላችን መንግስት አቅጣጫ ሰጥቶን እየሰራንበት ያለ የብድር ተደራሽነትን ማስፋት ነው። በዚህ ዓመት ከ2016 በፊት ከነበሩ የብድር ትስስር በላይ ነው ትስስር የተፈጠረ። መስመር የሚባል አለ፣ ኢዲያ የሚባል አለ፣ ሌሎች መንግስታዊ ያልሆኑ ድርጅቶች ወደ ክልላችን ገብተው ይህን ድጋፍ እያደረጉልን በምስራቅ አማራ የደረሰውን በምስራቅ አማራ የነበረው ያን የነበረውን ክፍተት የሞሉ እነዚህ ፕሮጀክት ናቸው። በአጠቃላይ በዚህ ሂደት ውስጥ ምን እየፈጠርን ነው? ችግርን መቋቋም የሚችል ኢንተርፕራይዞች እያቋቋምን ነው። ወይም በእንግሊዝኛ አጠራር resilient የሆነ ኢንተርፕራይዝ እየፈጠርን ነው። ይህን አጠናክረን መቀጠል አለብን። ትክክል ነው። ለሁሉም ዜጋ ብድር ወይም ገንዘብ ማመቻቸት ላይቻል ይችላል። ግን በተለየ ሁኔታ በዚህ ዓመት ግን ከ2016 በፊት ከነበረው በዘመናችን አይተን የማናውቅ ብድር ለማሰራጨት ተሞክሯል።
የወጣ መመሪያ ያለ አካል ጉዳተኞችን አስመልክቶ በተለይ ከዚህ ከስራ እድል ፈጠራና ተመሳሳይ ጉዳዮች ጋር በተያያዘ ምናልባት እንደው አካል ጉዳተኞች በተለይ ይህ መመሪያ የወጣው መመሪያ አስገዳጅ ሁኔታን ተጠያቂነትን ተግባራዊ አያደርግም እና ክፍተት አለበት የሚል ጥያቄዎችን ያነሳሉ እና እንደው ከዚሁ ጋር ተያይዞ ምንድን ነው ያለው እውነታ?
በብዙ ነገር ወደኋላ የትምህርት እድል የምንበለው የኢኮኖሚ ተጠቃሚነትን በለው በብዙ ነገር ወደኋላ የቀረ የኔና የአንተ ወንድም ናቸው። እነዚህን መጥቀም ራስን መጥቀም ነው። ይህንን መጥቀም ካልቻል ሁለንተናዊ ብልጽግና አረጋግጠናል ብለን ማሰብ ተገቢ አይሆንም። እነዚህን ማህበረሰብ ክፍሎች ከስደት የሚመለሱ ወገኖቻችንን፣ በሀገር ውስጥ የተፈናቀሉ ወገኖቻችንን፣ ወጣቶችን፣ የቴክኒክና የሙያ የዩኒቨርሲቲ ተመራቂ በተለይ ደግሞ አካል ጉዳተኞችን መጥቀም ስንችል ነው ሁለንተናዊ ብልጽግና ማረጋገጥ የምንችለው። አካል ጉዳተኞችን ሳንጠቅም ሁለንተናዊ ብልጽግና ሙሉ አልሆንም። ሴቶችን ሳንጠቅም ሙሉ አልሆንም። ግን prioritize ለማድረግ ቅድሚያ ለመስጠት ግን የቅድሚያ ቅድሚያም ለመስጠት አካል ጉዳተኞች የሚያቅፍ አይደለም። ቅድም እንዳልኩ በአሰራር በመመሪያ ቀርቶ ገና ከመነሻው ከቴክኒክና ሙያ ሲገቡ ለእነሱ የሚሆን ምቹ የመማሪያ የመሰልጠኛ ክፍል ይገባቸዋል ብሎ በፖሊሲና ስትራቴጂ white and black ያስቀመጥነውን ይህንን በድጋፍና ክትትል ማረም፣ ክፍተት ሲኖር በድጋፍና ክትትል ማረም፣ ልክ እንደናንተ ጥቆማ መጥቶ በተጨባጭ ደግሞ ሲገኝ ደግሞ ያን ተከታትሎ ማረም ለራስ ነው የሚሆነው።
አካል ጉዳተኞች በግሉ ዘርፍ ለመሰማራትም ስራ ፈልገው ከመምጣት አኳያም ለውጥ መጥቷል ማለት እንችላለን።
አሁን ቅድም ካልኩ 3000 እንኳን አቅደን የተፈጠረለት የስራ ዕድል ፈጠራ 100% አይደለም። ያ ማለት ምን ማለት ነው? ግንዛቤ አግኝቶ ስራ ዕድል ያልተፈጠረለት አካል ጉዳተኛ ወንድምና እህት አለን ማለት ነው። ለምንድን ያልተፈጠረለት ነው ጥያቄው። አሁንም ግንዛቤ አግኝቷል። ግንዛቤ ካገኘ ስራ ዕድል ተጠቃሚ መሆን አለበት። ቅድሚያ ይሰጣል የኛ መመሪያ ለምን አልተፈጠረለትም ብለን መጠየቅ አለብን። ይህንን አጥንተን መመለስ አለብን። ቅድም እንዳልኩ ክፍተቶች የሉም አይደለም። አሁን ለውጦች አሉ። ለውጦች ግን የእኛ ቢሮ በሚፈልገው ልክ፣ እንደ ሀገር ደግሞ የሀገራችን ፖሊሲና ስትራቴጂ በሚፈልገው ልክ ግን ለውጥ አይደለም ያመጣ ነው። መስራት ማለት ወይም ግብህን ስታሳካ ነው። አሁን demand አለ። አካል ጉዳተኛ ስራ ዕድል እንዲፈጠረት የሚፈልግ ቁጥር አለን። እሱን achieve አላደረግንም። እሱን achieve አላደረግንም ማለት ወይ እኛ በአሰራር በእኛ መዋቅር ደረጃ የኛ የአሰራር መዋቅር ደረጃ ያስቀመጥነው መመሪያን የሚተገብር አካል ዝቅተኛ ነው ማለት ነው። እሱን ፈትሾ ማስተካከል ይጠይቃል። ወይ ደግሞ በቂ ግንዛቤ አላገኙም ማለት ነው። ቅድም ያልኩ የማህበረሰባችን ባህል ወግ ምናምን እናውቀዋለን። በብዙ በሳይኮሎጂ በምን ስንማር የምናውቀው እሱን አልተሻገርን ማለት ነው። ከአጠቃላይ ህዝባችን ግን የአካል ጉዳተኛ ህዝባችን መጥቀም እና መድረስ አለብን ብለን የምናስብ።
በ2018 በጀት ዓመትም በተመሳሳይ የተሻለ በተለይ አካል ጉዳተኞችን በእያንዳንዱ ተቋማት የስራ ዕድል ፈጠራ ኃላፊነት አለባቸው፣ ይሰጣቸዋል። ስለዚህ እነዚህን ተቋማት አካል ጉዳተኞችን በስራ ዕድል እንዲያካትቱ እንዲሁም ደግሞ በስልጠና አብቅተው ወደ ስራ ወደ ቅጥርም ሆነ በግሉ ዘርፍ እንዲሰማሩ ከማድረግ አኳያ እቅድ ተቅዶ ወደ ስራ ተገብቷል ማለት ይቻላል። እና እንደ ያለው ነገር በዚህ ረገድ ምንድን ነው?
በእኛ ደረጃ የመጀመሪያው ቅድም እንዳልኩ ምቹ የሆነ መዋቅራዊ ምቹ ሁኔታ ወይም የማሰልጠኛም የመስሪያ ምቹ የሆነ ሁኔታ መፍጠር አለብን ብለን አለመ ይሄ ከቢሮ ጀምሮ ነው። ቢሮን renovate እያደረግን ነው። ተቋሞቻችን በዛው ልክ renovate እየተደረጉ ነው። አንደኛው ይሄ ነው። ሁለተኛ አሰራሮችን አሁን ማጥበቀን በጥብቅ ዲሲፕሊን መስራት አለባቸው። ሶስተኛ ምናልባት የተለመደ ቢሆንም ነገር ግን አሁንም በጥልቀት መድገም ስላለብን የግንዛቤ ስልጠናውን በልዩ ልዩ መድረኮችን ልዩ ልዩ ፓናሎችን በመፍጠር የግንዛቤ ስልጠናዎችን ለማድረግ ተዘጋጅተናል። የቅስቀሳ የጎዳና ላይ ቅስቀሳ ሁሉም ማህበረሰብ ስለሚመለከተው ይሄ ማድረግ አለብን። የስራ ዕድል ፈጠራ ቅድሚያ ለአካል ጉዳተኞች እንደሚሰጥ ለወላጅ ለማህበረሰቡ ግንዛቤ መፍጠር አለብን። ይሄ የተለመደ አካል ሊሆን ይችላል፣ ነገር ግን መድገም አለብን። ልክ እንደ ዝናብ ጠብታ የምትቆጥረው ማለት ነው። ማህበረሰባችን የቆየ ብዙ ጎጂ ባህሎች አሉን። እነሱ መሻገር አለብን። ይህንን ማድረግ አለብን። ሌላው መስራት አለብን ብለን ያሰብነው ከአጋር አካላት ጋር በትብብር partnership፣ በእነዚህ ላይ የሚሰሩ partnership ነው። የአካል ጉዳተኞችን መብት ተጠቃሚነት ሊያረጋግጡ የሚችሉ በርካታ partnership ኦች ቅድም ያልኳቸው ሌሎችም ይህንን የኔን መግለጫ ወይም የኔን ውይይት የሚሰሙ በአካል ጉዳተኞች ላይ በእኛ ክልል የሚሰሩ የትኛውም ተቋም ከኛ ቢሮ ጋር መስራት አለበት ብለን እናስባለን። ሌላው ምናልባት የገበያ ተደራሽነትን አሁንም የብድር ተደራሽነትን በሌላ ቋንቋ የብድር ተደራሽነትን በስፋት ነው የምንሄድበት በዚህ ዓመት ነው።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ አሚኮ ንጋታችን እንደቀጠለ ነው። ወደ አግራሞት ጥንቅራችን ነው የምናልፈው። በአግራሞት ጥንቅራችን ከእኛነት ይልቅ እኔነት በነገሰበት በዚህ ወቅት የኔዘርላንድና የቤልጅየም አዋሳኝ ከተማ ባርሌ የብዙዎችን ቀልብ ስባለች። ከተማዋ በባርሌ ሳናውና በባርሌ ሄርቶግ ስያሜ ብትከፋፈልም የሁለት ሀገር ሰዎች በአንድ ጣሪያ የሚኖሩባት ከተማ ነች።
ሌላኛው አስገራሚው ጉዳይ ደግሞ አንድ የባርሌ ከተማ ነዋሪ መኖሪያ ቤቱ ከፊሉ የኔዘርላንድ ከፊሉ ደግሞ የቤልጅየም ሊሆን ይችላል። የዚችን ከተማ የአኗኗር ዘይቤ ባልደረባችን ኤልያስ ፈጠነ በአግራሞት ጥንቅራችን እንዲህ ያስቃኘናል። ተከታትለን እንመለስ።
የአገሬ ሰው የመራራቅን አስከፊነት ሲገልጽ ከዓይን የራቀ ከልብ ይርቃል ይላል። ለዓይን የቀረበ ደግሞ የልብ ቅርብ ይሆናል እንደማለት። አዎ፣ ከዓይን የራቀ ከልብ ይርቃል። ግን በብዙ መንገድ መቀራረብን አብሮ መሆንን የሚጠላ የለም አይደል? በጥያቄ ጀመርኩኝ። እሺ፣ መጠየቅ ካነሳው ላይቀር ሌላም ልጨምር። በሕይወታችን ብዙ ነገሮች ያምሩናል አይደል? የውስጣችን መሻት እስኪሳካ አንደኛውን ቢሆን ሌላኛውን መናፈቅ፣ ይህ የእኛ ባህሪ ነው። የማይመስል ነገር ግን ከዓለማችን በአንደኛው ጫፍ እውን የሆነ አንዳች ነገር አለ። እርስዎ አዳሮ አንድ አገር፣ ቁርሶን ለመመገብ ሌላ አገር፣ ቁርስ በልተው ሲጨርሱ ለመታጠብ ሌላ አገር፣ ተመልሰው ስራ ለመጀመር ወደ ሌላ አገር፣ ብዙ ሌላ ተግባራት ግን በተለያዩ ሀገራት የሚከወኑ ጉዳዮችን ሁሌ የመከወን ፍላጎት። ይህ ምን አይነት ምኞት ወይንም አለፍ ሲልም ሞኝነት ነው እንዳይሉኝ። አዎ፣ ዛሬ የማስቃኛችሁ ቀዬ የነዋሪዎችን ህልም መሳይ ነገር በተግባር ገልጧል። ጉዟችን ለ5 ደቂቃ ያህል ነውና ብዙ ሺህ ኪሎ ሜትሮችን አቆራርጠን ወደ ማዕከላዊ አውሮፓ በምዕናብ እናመራለን። መዳረሻችን ታምረኛዋ ባርሌ ከተማ ትሆናለች። የባርሌ ታሪክ እልፍ ዓመታትን የተሻገረ ነው። በዚያ ቀዬ ይኖሩ የነበሩ ባላባቶች ከ900 ዓመታት በፊት የአካባቢውን መሬት ሲከፋፈሉ ይህ ቀጠና ለሁለት ወይንም ከዛ በላይ ለሆኑ ባለርስቶች ሳይከፋፈል ባለበት እንዲቀመጥ ተደረገ። ወቅቱ 1830 እንደ አውሮፓውያኑ የዘመን ቀመር መሆኑ ነው። ቤልጅየም ከኔዘርላንድ ነጻ ስትወጣ ባርሌ ይሏት ምድር ለሁለት ልትከፈል ግድ ሆነ። እልፍ ዓመታትን በአብሮነት የቆየ ቀዬ በድንበር ሊዋሰን ከኔዘርላንድና ከቤልጅየም የተውጣጡ ባለሙያዎች ባርሌ ሊከፋፍሏት ወሰኑ። ግን ለዚያች ከተማ ሰዎች ነጭ ቀለም መስመር ብቻ በቂ ነበረ። ሀገራት በድንበርና ወሰን አማካኝነት ጡንቻ ሲፈታተሹ፣ ድንበር ሲያካልሉ፣ ግንብ ሲገነቡ፣ እንደ ህንድና ፓኪስታን ያሉት ደግሞ በግልጽ ጦር መሳሪያ ሲማዘዙ፣ እነሱ ከኛ ወገን ያልሆነ ድንበራችንን እንዳያቋርጥ ሲሉ ብቻ ብዙና ብዙ ሲሆኑ የባርሌ ሰዎች ይህ አይገባቸውም። ታሪኩ ቢስበኝ ተግባራቸው ቢያስደንቀኝ ዋናውን ጉዳይ ላነሳ ያሰብኩትን ጉዳይ አዘገየሁት። ባርሌን የማን ከተማ ነሽ ልበላችሁ? እነሱ ያልከፋፈሉትን እኔ እንዴት የቤልጅየም አለበለዛ የኔዘርላንድ ልል እችላለሁ? ሁለት ማዘጋጃ ቤት፣ ሁለት ትምህርት ስርዓት፣ ሁለት ፖሊስ ጣቢያ፣ ሁለት አይነት ፓስፖርት፣ ግን አንድ ህዝብ፣ አንድም ሁለትም አገር፣ ያንተ ያንቺ የማይባልባት አንድም ሁለትም። በባርሌ ሄርቶግ ለቤልጅየም፣ ባርሌ ናሳው ለኔዘርላንድ። 7000 ሰዎች በዚያ ቀጠና ይኖራሉ። በባርሌ ማለታችን ነው። ባርሌ በቀላል ንግግር ለመረዳት የሁለት አርሶ አደሮች ማሳ ያህል ወሰን እንኳን የሌላት ከተማ። አስደናቂ መረጃዎችን እንሆ። ባርሌ የቤልጅየምና የኔዘርላንድ አዋሳኝ ከተማ ስትሆን እርስዎ የዚያሽ ከተማ ነዋሪ ቢሆኑ መኝታ ቤትዎ ቤልጅየም፣ ሳሎኖ ኔዘርላንድ፣ መታጠቢያ ክፍሎ ቤልጅየም፣ ምግብ ማብሰያ ክፍሎ ኔዘርላንድ ሊሆን ይችላል። አንዱ ቤት ከሁለት ተከፍሎ ከፊሉ ለኔዘርላንድ ከፊሉ ለቤልጅየም ስለሚካለል ግብርም ቢሆን የሚከፍሉት ለሁለት ሀገር ይሆናል። አንድ ቤት ግን ሁለት ሀገር። እነዛ ሰዎች ቢጨንቃቸው ባርሌን ባርሌ ሄርቶግና ባርሌ ናሳው ብለው ሰየሙት። ባርሌ ናሳው ለቤልጅየም፣ ባርሌ ሄርቶግ ለኔዘርላንድ። እርስዎ የሚኖሩበት ቤት የእርስዎ መኝታ ቤት ባርሌ ሄርቶግ ኔዘርላንድ ከሆነ ምናልባትም የልጆቾ ባርሌ ናሳው ቤልጅየም ይሆንና አንድ ቤት አድረው የሁለት ሀገር ሰው መሆን፣ ቤልጅየም ካለው ሳሎኖ ቁጭ ብለው ኔዘርላንድ ካለው ቴሌቪዥኖ ዘገባ መመልከት፣ ቁርሶን ኔዘርላንድ በልተው እጅዎን ለመታጠብ ቤልጅየም መሄድ፣ ከዛም ልብስ ለመቀየር ደግሞ ወደ ኔዘርላንድ መመለስ። መቼስ አጃይብ ነው አይደል? በስልጣኔያቸው መደመምን በተግባራቸው መደነቅን ቀጥለን አንድ ታሪክን ጨምር። በባርሌ ከተማ ውስጥ አንድ ካፍቴሪያ ውስጥ ቁጭ ብለው የተቀመጡበት ወንበር ሁለቱ የወንበሩ እግሮች ኔዘርላንድ፣ ሁለቱ ደግሞ የቤልጅየም ሊሆን ይችላል። እርስዎ በዚያን ወቅት ቤልጅየምም ኔዘርላንድም ላይሆኑ ይችላሉ። የባርሌ ነጋዴዎች ለሁለት መንግስት ግብር ይከፍላሉ። በአንድ ሬስቶራንት ውስጥ ሁለት አገርነት አለና። ሌላ አንድ ሁነትን እንጨምር። ወቅቱ 1995 እንደ አውሮፓውያኑ የዘመን ቀመር ነው። በባርሌ ከተማ የሚኖሩ አንድ አዛውንት ቤት ተንኳኳ። አዛውንቷ በራቸውን ከፈቱ።
ፖሊሶች ነበሩ። እመቤቴ አሉ ፖሊሶች። አቤት አዛውንቷ መለሱ። የእርስዎ ቤት በሩ ወደ ኔዘርላንድ ነው የሚከፈተው፣ ስለሆነም እርስዎ ኔዘርላንዳዊት ነዎት ማለት ነው አሏቸው። አይ ጌታዬ፣ ኔዘርላንዳዊት መሆንን አልጠላም፣ ግን ቤልጂየማዊትንም እወዳለሁ። እናም ፓስፖርቴን አልቀይርም አሉ። ፖሊሶችም በወሰን ላይ የተሰራውን ቤት ወዴት እንደሆነ ለመወሰን በሩ የሚከፈትበትን አቅጣጫ በማየት ነበረ። ነገር ግን አዛውንቷ አይ ጌታዬ፣ እንደዛ ከሆነ በሩ የሚከፈትበትን አቅጣጫ አስቀይራለሁ፣ ነቅዬም ወደ ቤልጅየም እንዲከፈት አደርጋለሁ አሉ። ፖሊሶቹም እሺ የሚል ምላሽ ሰጡና በሩ የሚከፈትበትን አቅጣጫ ሲቀየር ቤልጅየማዊነትን አጽንተው ቀጠሉ። ይህ የዚያ ቀዬ ትሩፋት ነው። በባርሌ ከተማ ወሰን ላይ የተሰሩ ቤቶች ላይ ያሉ ሰዎች ፓስፖርት ለማውጣት የበራቸው አቅጣጫ ዋነኛ መመዘኛ ስለሆነ ነው። አንድ ሆኖ እንደ ሁለት፣ ሁለት ሆኖ እንደ አንድ፣ የተለየ አስተዳደር፣ አንድ ሕዝብ፣ አንድ ቤት ግን የተለያየ ሀገር። ይህ የባርሌ ናሳውና የባርሌ ሄርቶግ ታሪክ ነው። እኔነት ገዝፎ እኛነትን እየዋጠ ባለበት በዚህ ዘመን የባርሌ ሰዎች የኑሯቸው መልክ እንዲህ ያለ ነው። ያንተ ያንቺ መጤና ነባር በዚያ ቀዬ የለም። የአግራሞት ጉብኝታችን ማሳረጊያ የእነሱ የስልጡንነት በረከት በሁሉም ቀጠና ይሁን የሚል ምኞት ይሆናል። መረጃውን ከቢቢሲና DW ተውሰናል።
ቀጥለናል። የቢዝነስ መረጃዎች የሚቀርቡበት ጊዜ ላይ ደርሰናል። ቤተልሔም ሞገስ መረጃዎችን ልታጋራን ስቱዲዮ ተገኝታለች። ቤቲ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ወደ መረጃዎች።
አመሰግናለሁ። እንደምን አደራችሁ የተከበራችሁ ተመልካቾቻችን። አሁን ደግሞ የቢዝነስ መረጃዎችን ወደ እናንተ እናሻግራለን። ቆይታችሁን ከኛ ጋር አድርጉ። ኢትዮጵያ ብዝሃ ዘርፍ ላይ የተመሰረተ ኢኮኖሚ በመገንባት ዘላቂ ልማት የማረጋገጥ ጉዞ ላይ መሆኗን የጠቅላይ ሚኒስተሩ የማክሮ ኢኮኖሚ አማካሪና የብሔራዊ አምራች ኢንዱስትሪ ካውንስል ሰብሳቢ አምባሳደር ግርማ ብሩ ገለጹ። የአምራች ኢንዱስትሪው ካውንስል አባላት በተለያዩ ኢንዱስትሪዎች የመስክ ምልከታ አድርገዋል። የጠቅላይ ሚኒስተሩ የማክሮ ኢኮኖሚ አማካሪና የአምራች ኢንዱስትሪው ካውንስል ሰብሳቢ አምባሳደር ግርማ ብሩ በልዩ ኢኮኖሚ ዞኖች የተለያየ ስብጥር ያላቸው ምርቶች እየተመረቱ ስለመሆኑ ገልጸዋል። ይህም መንግስት ለአምራች ኢንዱስትሪው አስፈላጊውን መሰረተ ልማት በማሟላት ምቹ እድል በመፍጠሩ የተገኘ ውጤት ስለመሆኑ ተናግረዋል። የኢንዱስትሪ ባለሀብቶች ከኤሌክትሪክ፣ ከብድርና ከግብአት አቅርቦት ጋር ተያይዞ ለሚያነሱት ጥያቄ የሚመለከታቸው ተቋማት ተግባራዊ ምላሽ እንዲሰጡ እየተደረገ ስለመሆኑ አንስተዋል። የአማራ ክልል ገቢዎች ቢሮ ከ100 ቢሊዮን ብር በላይ ገቢ ለመሰብሰብ አቅዶ እየሰራ ነው። የሰሜን ሸዋ ዞን ገቢዎች መምሪያ የ2017 በጀት ዓመት እቅድ አፈጻጸምና የ2018 በጀት ዓመት የንቅናቄ መድረክ በደብረ ብርሃን ከተማ እያካሄደ ነው። በበጀት ዓመቱ ከተለያዩ የገቢ አርዕስቶች 3.2 ቢሊዮን ብር ለመሰብሰብ ታቅዶ 3.6 ቢሊዮን ብር ገቢ መሰብሰብ መቻሉን የተናገሩት የዞኑ ገቢዎች መምሪያ ኃላፊ ቀለም ተስፋዬ ናቸው። በተያዘው የ2018 በጀት ዓመት 5.3 ቢሊዮን ብር ገቢ ለመሰብሰብ ታቅዶ የተሰራ መሆኑን መምሪያ ኃላፊው ገልጸዋል። እስካሁን በተሰራው ስራም የእቅዱን 15% ማሳካት ተችሏል ብለዋል። የግብር ፍትሐዊነትን ለማረጋገጥ ታክስ የማዘመን ተግባር ተጠናክሮ ይቀጥላል ብለዋል። የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ኤልያስ አበበ ግብርን በመሰብሰብ ለታለመለት ዓላማ እንዲውል መስራት የጠንካራ መንግስት መገለጫ እንደሆነ ተናግረዋል። ወደ ዝርዝር ዘገባችን ነው የምናልፈው። በባህር ዳር ከተማ እየተከናወነ የሚገኘው የኮሪደር ልማት እንቅስቃሴ ለወጣቶች የስራ ዕድል በመፍጠር ረገድ ያለው ፋይዳ ከፍተኛ መሆኑን ከተለያዩ የክልሉ አካባቢዎች ወደ ከተማዋ የመጡ እንግዶች ተናግረዋል። የከተማው የኮሪደር ልማት ተግባር ልምድ የሚወሰድበት በመሆኑ በየአካባቢያቸው ለመተግበር መነሳሳት እየፈጠረላቸው ስለመሆኑ ገልጸዋል። የህዝብ አለም ጌታነህ ተጨማሪ ዘገባ አላት።
ከቅርብ ጊዜያት ወዲህ ተግባራዊ እየተደረገ የሚገኘው የከተሞች የኮሪደር ልማት እንቅስቃሴ ከተሞች ውብና ጽዱ እንዲሆኑ ከማስቻል ባለፈ ለወጣቶች የስራ እድልን ይፈጥራል። የባህር ዳር ከተማ የኮሪደር ልማት እንቅስቃሴም ለወጣቱ በርካታ የስራ እድልን የሚፈጥር ስለመሆኑ ከሰሞኑ ከክልሉ የተለያዩ አካባቢዎች ወደ ከተማዋ ለስልጠና የመጡ እንግዶች ይናገራሉ።
በእውነት ባህር ዳር ያየነው የኮሪደር ልማት እንትን ከፍተኛ የሆነ ለወጣቶች ጥሩ የስራ እድል ሊፈጥር የሚችል ስራዎችን እያየን ያለ ነው። ቦታውን በጣም ተውቧል፣ ቆንጆ ነው። ቀጣይ ለወጣቱ መልካም ነገር፣ መልካም ጥሩ ነገር ይዞ እንደሚመጣ ባለሙሉ ተስፋ ነን።
ኮሪደር ልማት ከውበቱና ሰው እንደ መዝናኛ ሆኖ ከማገልገሉ በላይ ትልቁ ነገር የስራ እድል ፈጠራው ላይ ነው። ወጣቶቹ የስራ እድል ይፈጠርላቸዋል፣ እግር መንገዱንም ይዝናናሉ፣ ወዳልሆነ ቦታ እንዳይውሉ የተሻለ የስራ መነሳሳትን የሚፈጥርና ሰፊ የስራ እድል የተፈጠረበት ነው። እንዳየነው በርካታ ወጣቶች በስራው የተሳተፉበት እንደሆነ ተገንዝበናል።
ኮሪደር ልማቱ እውነት ለመናገር በባህር ዳር ከተማ ውስጥ ያለውን እንቅስቃሴ እያየን ነው። በዚህ ደረጃ አልጠበቅነው እውነት ለመናገር ማለት ነው። ክልላችን አሁን ባለበት ሁኔታ ለወጣቱ የስራ እድል ፈጠራ ከመሆንም ባለፈ ውበት የሆነ ስራ የተሰራ ያለበት ሁኔታ አለ።
እነሱ በሚኖሩባቸውም አካባቢዎች ሆኑ ሌሎች አካባቢዎች ከከተማዋ ብዙ ሊማሩ እንደሚገባ የተናገሩት እንግዶቹ የኮሪደር ልማት እንቅስቃሴው በስራ እድል ፈጠራ በኩል ያለው አስተዋጽኦ የሚናቅ ባለመሆኑ በተጠናከረ መንገድ መቀጠል አለበትም ነው ያሉት።
የተጀማመሩ ነገሮች አሉ፣ በየከተሞችም እንደኛም ከተማውን የተጀማመሩ ነገሮች አሉ። ግን ከዚህ ደግሞ በጣም ሰፊ ቦታዎችን አመቻችቶ እንደዚሁ ወጣቶችን ስራ አጥ ወጣቶችን የሚያሳተፍ እና በስፋት መስራት እንዳለበት የሚያመላክት ነገር ተምሬያለሁ በግሌ።
እንግዲህ ሌላ አካባቢም የተጀማመሩ አሉ። እነዚህን ዛሬ ባየነው ልክ ወስዶ በየአካባቢያችን ማስፋትና ከተማችንን ለነዋሪዎቹ ምቹ ማድረግ፣ ከዚህ ባልዘለለም ለዜጎቻችን ትልቅ የስራ እድል መፍጠሪያ መሆኑን ኢኮኖሚያዊ ጠቀሜታውን ግምት ውስጥ በማስገባት ሰፊ ስራ መስራት እንዳለብን ትምህርት የወሰድንበት ሁኔታ ነው ያለው ማለት ነው።
ደብረ ብርሃን ላይ በጣም በርካታ ወጣቶች በዚህ ስራ የተሰማሩ ያሉበት ሁኔታና ስራ የተፈጠረላቸው ሁኔታ ነው ያለው። ሌሎቹም ዞኖች በዚህ ስራ ውስጥ በፍጥነት ካለምንም ምክንያት ወደ ስራ መግባት መቻል ያለባቸው ብዬ አስባለሁ።
በተለይም ክልሉ ካለበት ወቅታዊ ሁኔታ አንጻር በከተማዋ በዚህ ልክ ስራ መሰራቱ በግጭትም ውስጥ ሆኖ መስራት እንደሚቻል ያየንበት ነው ብለዋል እንግዶቹ።
ዛሬ ዓመት መጥቼ ነበር፣ ግን ደግሞ በአመት ውስጥ ይህን ያህል ለውጥ ካለ ለዛውም ደግሞ በችግር ውስጥ በጸጥታ ችግር ውስጥ ሆኖ ሰላምማ ቢሆን ባህር ዳር ይሄኔ ምን ያህል የት እንደምትደርስ በኢኮኖሚዋም በእንትኗም ያው መግለጽ ይቻላልና በጣም አበረታች ነው። ደግሞ ይሄ ክልል መደነቅ ያለበት ያው በአንድ እጁ ሰላም በአንድ እጁ ልማትን እያረጋገጠ በዚህ መንገድ መጎብኘታችን ለእኛ አካባቢም ስንመለስ ያው የሆነ energy ይሰጣል ብለን ነው የምናስበው።
ከግጭት አዙሪት ውስጥ በፍጥነት እየወጣ ወጣቶች ስራ ዕድል ፈጠራ እንዲሆን ያደረግንበት መንገድ እጅግ የተሻለ ስለሆነ ይህንን አስተማሪ የሆነ ሁኔታ በየአካባቢያችን እንድንወስድ የሚያደርግ ነባራዊ ሁኔታ ያየንበት አግባብ ስለነበረ እጅግ መልካም ነው የሚባልና ተሞክሮ የሚወሰድበት ከተማ ነው ባህር ዳር ከተማ።
እንደ ባህር ዳር ከተማ እስካሁን ከ22.5 ኪሎ ሜትር በላይ መንገድ በኮሪደር ልማት መልማቱም ተናግሯል።
ወደ ውጭ የቢዝነስ ዜናችን ነው የምናልፈው። ፕሬዚዳንት ዶናልድ ትራምፕ በቲክቶክ የአሜሪካ ድርጅቶች የባለቤትነት ድርሻ ዙሪያ ከፕሬዚዳንት ሺ ጂንፒንግ ጋር የስልክ ውይይት ማድረጋቸው ተዘግቧል። ፕሬዚዳንት ዶናልድ ትራምፕ ከውይይቱ በኋላ የቲክቶክን ባለቤትነት ወደ አሜሪካ ቁጥጥር ስር ለማዘዋወር የተደረገው ውይይት እያደገ መሆኑን የገለጹ ቢሆንም የቻይና የንግድ ሚኒስቴር ቅዳሜ ዕለት ባወጣው መግለጫም የቻይና መንግስት የቲክቶክ ድርጅቶችን ፍላጎት ያከብራል፣ እንዲሁም የቲክቶክ ኩባንያ በቻይና ሕጎችና ደንቦች መሰረት መፍትሄ ላይ ለመድረስ የንግድ ድርድር እንዲያካሂዱ ይደግፋል ብሏል። ሚኒስተሩ ባለፈው ሳምንት ሲያራምደው የነበረውን አቋም ዳግም በማጠናከር ውሳኔው ለሁሉም ወገኖች ጥቅም በሚያመጣ መንገድ መፈጸም አለበት በማለት ገልጿል። ትራምፕና ሺ አርብ ዕለት ካደረጉት የስልክ ውይይት በኋላም የቲክቶክ ትክክለኛ የባለቤትነት ድርሻ መዋቅር ምን ይሆናል? ቻይና በቴክኖሎጂው ላይ ምን ያክል ቁጥጥር ይኖራታል? ቻይና ከአሜሪካ ጋር ለመደራደር ምን አዲስ ጥቅም ታገኛለች? የሚሉ ጥያቄዎች መልስ አላገኙም። የቲክቶክ የማህበራዊ ትስስር መተግበሪያ ከ170 ሚሊዮን በላይ አሜሪካውያን ተጠቃሚዎች አሉት። የአሜሪካ ኮንግረስ በጥር ወር 2025 በቻይናው ኩባንያ ባይት ዳንስ ስር ያሉት የቲክቶክ የአሜሪካ ንብረቶች ለአሜሪካ ኩባንያዎች ካልተሸጡ መተግበሪያው እንዲዘጋ ትዕዛዝ ማውጣቱ ይታወቃል። ዘገባው የሮይተር ነው።
በመጨረሻም በሳይበር ጥቃት ምክንያት በበርካታ የአውሮፓ ሀገራት የአውሮፕላን በረራዎች መስተጓጎላቸው ተነግሯል። በአውሮፓ ትልቁን የአየር መንገድ ለንደን ሄትሮን ጨምሮ በበርካታ የአውሮፓ ሀገራት የአየር መንገዶች የሳይበር ጥቃት በመድረሱ የበረራ አገልግሎቱ ተቋርጦ እንደነበር ተዘግቧል። የሄትሮ አውሮፕላን ማረፊያ ለዓለም አቀፍ አየር መንገዶች አገልግሎት የሚሰጠው የኮሊንስ ኤሮስፔስ ኩባንያ የቴክኒክ ችግር እንደገጠመው ገልጿል። አርቴክስ የተባለው የእንግሊዝ አቪዬሽን ኩባንያ በበኩሉ በአንዳንድ አውሮፕላን ማረፊያዎች ላይ በሳይበር ጥቃት ምክንያት መቋረጥ መኖሩ እንደሚያውቅ ቢገልጽም የተጎዱትን አውሮፕላን ማረፊያዎች ስምና ከጥቃቱ ጀርባ ያለውን አካል ማንነት አልገለጸም። ከአቪዬሽን መረጃ ሰጪ ሲሬም በተገኘ መረጃ መሰረትም በሄትሮ፣ በበርሊንና በብራስልስ ብቻ 29 በረራዎች ተሰርዘዋል። የአየርላንድ የደብሊንና የኮርክ አውሮፕላን ማረፊያዎች እንዲሁም የዙሪክ አውሮፕላን ማረፊያም በተመሳሳይ ችግር እንደገጠማቸው ተዘግቧል። ይህ ክስተት በመንግስታትና በኩባንያዎች ላይ የሚደርሰው የሳይበር ጥቃት እየጨመሩ መምጣታቸውን የሚያሳይ የቅርብ ጊዜ ክስተት ነው ተብሏል። ዘገባውን ያዘጋጀው ቢቢሲ ነው። አብዮትና ፈቲ ቢዝነስ መረጃዎችን ጨርሻለሁ። ወደ እናንተ እንመለስ።
ቤቲ፣ ለመረጃዎች እናመሰግናለን። መልካም ቀን።
መግቢያችን ላይ በዓለም አዳር መሰናዷችን ምን ምን ጉዳዮች ይኖራሉ የሚለውን ለቅምሻ የሚሆኑ መረጃዎችን አጋርተው ነበር ባልደረባችን ዘመኑ ይርጋ። አሁን በስፋት ሊያስቃኘን በድጋሚ ስቱዲዮ ተገኝቷል። ከእሱ ጋር ቆይታ እናደርጋለን። ዘመኑ፣ ከመረጃዎች ጋር መልካም ጊዜ።
በድጋሚ አመሰግናለሁ አብዮትና ፈተያ። እንግዲህ ወደ ቀዳሚው ጉዳያችን እናልፋለን። ቀዳሚ የምናደርገው እንደ ወትሮ ሁሉ እንግዲህ ከአፍሪካዊ ጉዳዮች ይሆናል። የዓለም አዳር መረጃችንን ዝርዝር የምንነግራችሁ። ቀዳሚ ያደረግነው እንግዲህ የመካከለኛው አፍሪካ ሀገር የሆነችውን ጊኒን ይመለከታል። በተለይ ጊኒ ላለፉት 4 ዓመታት በወታደራዊ አገዛዝ ውስጥ ነው የኖረችው። እንግዲህ የቀድሞ ፕሬዚዳንቷን በመፈንቅለ መንግስት ካጣች በኋላ የሲቪል አስተዳደር ወይም ዲሞክራሲ ርቋት የቆየች ሀገር ተብላ ነው የምትጠቀሰውና ከሰሞኑን ግን ዳግም ወደ ሲቪል አስተዳደር እንግዲህ ለመመለስ ዜጎቿ ህገ መንግስቱን ለማሻሻልና አሁን በስልጣን ላይ ያሉትን ወይም ደግሞ በመፈንቅለ መንግስት የመጡትን በፕሬዝዳንትነት እንዲወዳደሩ የህገ መንግስት የማሻሻል ድምፀ ውሳኔን እያሳለፈች ትገኛለች። እንግዲህ በተለያዩ ማዕድናት የበለጸገችው ጊኒ ዲሞክራሲ ግን ርቋት እንደቆየ ነው የሚነሳ። ያው የብዙ አፍሪካውያን ሀገራት መገለጫ ነው። በተለይ በመፈንቅለ መንግስት ስልጣን መያዝ አፍሪካ ሀገራት ያን ያክል የራቀ ነው ተብሎ አይታሰብም። እንግዲህ የአዲሱ የጊኒ ፕሬዝዳንት እንዲሆኑ በተለይም ደግሞ ድምፀ ውሳኔ የተሰጠላቸው ወይንም ደግሞ ፕሬዝዳንት ይሆናሉ ተብለው የሚታሰቡትም እንግዲህ ማማዲ ዶምቦያ ይባላሉ። ምናልባት እሳቸው እንግዲህ የሀገሬው ዜጎች ከፈቀዱላቸውና በቂ ድምጽ ካገኘ ህገ መንግስቱ ተሻሽሎ እንግዲህ ወደ ሲቪል አስተዳደር የሚመለሱበትን ሁኔታ ያመቻቻሉ ተብሎ ነው የሚታሰበው። እንደ አውሮፓውያን አቆጣጠር በ2021 ነበር እንግዲህ የቀድሞ ፕሬዚዳንትን አልፋ ኮንዴን በመፈንቅለ መንግስት ገርስሰው ወደ ስልጣን የመጡት። ምናልባት 2021 ላይ ይህንን ሲያደርጉ ግን ለሀገር የዜጎች ብዬ እንጂ እኔ ወደ ስልጣን ልመጣ ፈልጌ አይደለም ሲሉ ነበር። ሆኖም ግን አሁን ቃላቸውን አጥፈው በሲቪል አስተዳደር በፕሬዝዳንትነት ለመወዳደር እንግዲህ ፍላጎት እንዳላቸው ገልጸዋል ማለት ነው። እንግዲህ ውጤቱ ይፋ ሲደረግ ፕሬዝዳንት ይሆናሉ አይሆንም የሚለውን ወይንም ደግሞ ህገ መንግስቱ ማሻሻያ ይደረግበታል አይደረግበትም የሚለውን ነገር የምናየው ይሆናል። ምናልባት የእስካሁኑ እንቅስቃሴ በጊኒ 4 ዓመት ነው የአንድ የስልጣን ዘመን። አሁን ግን በአዲሱ ህገ መንግስት ወደ 7 ዓመት ከፍ ሊል እንደሚችልም እየተገለጸ ይገኛል ማለት ነው። ይህንን ጉዳይ ነው እንግዲህ የያዝነው። ወደ ሌላው ጉዳያችን እንሸጋገራለን። ከሰሞኑን እንግዲህ በርካታ የአውሮፓ ሀገራት በተለይም ደግሞ ከፍልስጤም የሀገርነት ጋር በተገናኘ እንግዲህ በርካታ ጉዳዮች እየተሰሙ ይገኛሉ። ላለፉት በርካታ ዓመታት እንግዲህ ፍልስጤም በተለያዩ ሀገራት አማካኝነት የሀገርነት ውሳኔ ያላገኘችም ነበረ። ይህንንም መነሻ በማድረግ እንግዲህ በተለይ ባለፉት 2-3 ዓመታት ከእስራኤል ጋዛ ግጭት ጋር በተገናኘ ግን በተለይ እስራኤል በጋዛ የምታደርገውን መጠነ ሰፊ ጥቃት እስካላቆመች ድረስ ወይንም ደግሞ ለፍልስጤም ዜጎች ነጻ ዜግነት እስካልሰጠች ድረስ ምናልባት ሀገራት ዳግም እንግዲህ የፍልስጤም ነጻ ሀገርነትን እውቅና እንደሚሰጡ ሲገልጹ ነበረ። ከሰሞኑንም እንግዲህ በተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ጉዳዩ በልዩ ሁኔታ ይታያል ተብሎ ነው የሚታሰበው። ከዛ በፊት ግን እንግዲህ አስቀድመው በጣም በርካታ ሀገራት ፍልስጤም ነጻ ሀገር እንደሆነች እያነሱ ይገኛሉ። ከሰሞኑንም እንግዲህ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጉብኝት ሲያደርጉባት ከቆየችው ታላቋ ብሪታንያ ወይም Great Britain አንዷ እንግዲህ አስቀድማ ከጸጥታው ምክር ቤት ውይይት በፊት ለፍልስጤም ነጻ ሀገርነት የሰጠች ሀገር ሆናለች። ፕሬዚዳንት ትራምፕ በጉብኝታቸው ወቅት ይህንን ነገር እንዳያደርጉ ስታርመርን ሲጠይቁ ነበረ። በሚገርም ሁኔታ ግን አስቀድሞ ትራምፕ ጎብኝተው ከተመለሱ ወዲያውኑ ከ2 ከ3 ቀናት በኋላ እንግዲህ ፍልስጤም ነጻ ሀገር መሆኗን አውጀናል ሲሉ እንግዲህ ጠቅላይ ሚኒስትሩ ገልጸዋል ማለት ነው። ከዛ በፊት እነ ካናዳ፣ እነ አውስትራሊያ የፍልስጤምን ነጻ ሀገርነት ገልጸዋል። ይህንን በተመለከተም እንግዲህ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተለይ አውሮፓውያን ሀገራት ይህንን የሚያደርጉ ከሆነ ለአሸባሪው ሐማስ እንደ ሽልማት ይቆጠርለታል። ስለዚህ በእስራኤላውያን ዘግናኝ ጭፍጨፋ ያደረገውን ሐማስ፣ አሸባሪውን ሐማስ ሽልማት እንደ መስጠት ይቆጠራል የሚል ቁጣ ያዘለ ንግግር መግለጻቸው ወይንም ደግሞ መናገራቸው ነው እየተገለጸ የሚገኘው። ከዚህ ጋር በተገናኘም እንግዲህ አሁንም እስራኤል በጋዛ መጠነ ሰፊ ጥቃትን አጠናክራ እንደምትቀጥል እንዲሁም ቤንያሚን ኔታንያሁ ገልጸዋል። በተለይ እነዚህ የፍልስጤም ነጻ ሀገርነትን እውቅና የሰጡ ሀገራት መፍትሄ ይሆናል ብለው ያሰቡት ምንድን ነው? በተለይ ሁለት ሀገራት እንዲመሰረት የፍልስጤም ነጻ ሀገር፣ እስራኤልም ነጻ ሀገር እንድትሆን ያደርጋል፣ በዚሁም ግጭቱ እንዲቆም ያደርጋል የሚል አመክንዮን አቅርበዋል። ከዛ ባሻገር በሐማስ በእጅ ውስጥ የሚገኙ እስራኤላውያንም እንግዲህ በነጻ እንዲለቀቁ ለሐማስ እድል የሚሰጥ ይሆናል። ያው ሐማስ ደጋግሞ የሚጠይቀው ጥያቄ አለ። በተለይ ፍልስጤማውያን ነጻ ሀገር እውቅና የማታገኝ ከሆነ አሁንም ቢሆን በእጁ የያዛቸውን እስራኤላውያንን እንደማይለቅ ሲያነሳ ነበረና ስለዚህ እነዚህን ንጹሐን ዜጎችም ለማስለቀቅ የፍልስጤም ዜጎችንም በነጻነት እንዲንቀሳቀሱ ለማድረግና ነጻ ዜጎች ለማድረግ የሁለቱ ሀገር መመስረት ወሳኝነት አለው የሚል ሀሳባቸውን አንስተዋል። አሁንም አስቀድሞ በጣም በርካታ ሀገራትም እንግዲህ እውቅና ሊሰጡ እንደሚችሉ እነ ጀርመንን ጨምሮ እነ ፖላንድ፣ ሌሎችም የአውሮፓ ሀገራት እንግዲህ የፍልስጤም ነጻ ሀገርነትን ሊሰጡ እንደሚችሉ እየተገለጸ ይገኛል። አሜሪካ ግን በዚህ ጉዳይ ላይ ልትስማማ እንደማትችል አስቀድማ ስትገልጽ ነበረ። ምክንያቱም ሐማስ ከምድረ ገጽ እንዲጠፋ ትፈልጋለች። ሐማስ ትጥቁን አንስቶ እንግዲህ እጁን መስጠት አለበት የሚል የፕሬዚዳንት ትራምፕ ያልተቋረጠ ንግግር አለ። ከዚህ ጋር በተገናኘም እንግዲህ አሁንም ጉዳዩ አከራካሪ ሆኖ ቀጥሏል ማለት ነው።
ምናልባት ዘሜ፣ ይህ ጉዳይ እንግዲህ ምናልባት ለፍልስጤም ነጻ ሀገር መሆኗን እውቅና መሰጠቱ እስራኤል Great እስራኤልን ከመመስረት አኳያ ደግሞ በእስራኤል በኩል እየተካሄደ ያለውን ምናልባት እንቅፋት ሊሆን እንደሚችልም ደግሞ በርካቶች ሲገልጹ ተመልክቻለሁ።
ቁም ነገሩ ያው የሐማስ ጉዳይ ይሁን እንጂ እስራኤል እንግዲህ ታላቋን እስራኤል በቀጠናው መመስረት ትፈልጋለች። ለዚህም እንግዲህ ጋዛን ሙሉ በሙሉ ጠቅልላ ሐማስን ካጠፋች በኋላ ታላቋን እስራኤል የመመስረት ፍላጎት አላት። ስለዚህ ያው በተቃራኒው አንቺ ያልሽው ይሆናል ማለት ነው። የሆነው ሆኖ እንግዲህ ምን ሊሆን ይችላል? በተለይ የአውሮፓ ሀገራት የፍልስጤምን ነጻ ሀገርነት ከሰጡ በኋላ ቀጣይ ምን ይሆናል የሚለው ነገር አጓጊ እንደሆነ በርካታ ጥያቄዎችም ከስሩ ሊነሱ እንደሚችሉም እየተገለጸ ይገኛል። ይህንን እንግዲህ ወደ በኋላ የምናየው ይሆናል ማለት ነው። ወደ ሌላው ጉዳያችን እናልፋለን። ከዚህ ከዩክሬን ራሻ ጦርነት ጋር በተገናኘ አሁንም አስገራሚ ድባብ እያሳየን ይገኛል። በተለይ ራሻ ከሰሞኑን እንግዲህ የተለያዩ ሀገራትን የአየር ክልል በመጣስ ጀቶቿን እያበረረች ትገኛለች። የድሮን ቅኝት እያደረገች ትገኛለች። ምናልባት ኔቶ ሙሉ በሙሉ ሊባል በሚችል ደረጃ በዩክሬን ራሻ ጦርነት ሊገባ እንደሚችልና ራሻም እንግዲህ ከአውሮፓውያን ጋር ፊት ለፊት ውጊያ ልታደርግ እንደምትችል ማሳያ ይሆናል። ባለፉት ሳምንታት እንግዲህ የበርካታ ሀገራትን የነ ሮማኒያን፣ የነ ፖላንድን፣ የነ ጀርመንን የአየር ክልል ጥሳ እንግዲህ ሩሲያ የጦር ጀቶቿን ስታበር መታየቷ እየተገለጸ ይገኛል። አሁንም እስቶኒያ እንግዲህ በአስቸኳይ የኔቶ አባል ሀገራት ስብሰባ እንዲቀመጡልኝ ስትል በጠቅላይ ሚኒስትሯ በኩል ይፋ ያደረገችው አንድ መረጃ አለ። ይህም ምንድነው? የእስቶኒያን የአየር ክልል በመጣስ እንግዲህ ጀቶቿን እያበረረች ትገኛለች ራሻና ይሄ ጉዳይ ደግሞ በዓለም ላይ ሌላ የሶስተኛ ዓለም ጦርነት ሊቀሰቅስ ይችል ይሆን የሚለውን ነገር ያው የኔቶ አባል ሀገራት እንደሚታወሰው በዩክሬን ራሻ ጦርነት በእጅ አዙር ድጋፍ እያደረጉና እየተሳተፉ እንደሆነ ይታወቃል። ግን ራሳቸውን ችለው እንግዲህ ኔቶ ከራሻ ጋር ወደ ጦርነት አልገቡም። የአሁኑ ድባብ ግን ምናልባት የኔቶ አባል ሀገራት አውሮፓውያን ማለት ነው በዋናነት ከራሻ ጋር ፊት ለፊት ጦርነት ሊገጥሙ የሚችሉበት ሁኔታ ወይንም ደግሞ እንደ immediate cause ሊሆን እንደሚችል እየተገለጸ ይገኛል ማለት ነው። እስቶኒያም እንግዲህ የአየር ክልሌ በተለይም ደግሞ ሚግ 31 የሚባሉ በራሪ ጀቶች የራሻ ጀቶች የአየር ክልሌን ጥሰው ቅኝት እያደረጉ ነውና አስቸኳይ ኔቶ ስብሰባ እንዲቀመጥልኝ ስትል እንግዲህ አባል ሀገራቱን ጠይቃለች። ፖላንድም ሮማኒያም ባለፈው ሳምንት ክስ ማቅረባቸውና የኔቶ አባል ሀገራት ቁጭ ብለው መወያየታቸው ይታወሳል። አሁንም እንግዲህ ዳግም በ2 ሳምንት ባልሞላ ጊዜ ውስጥ 3-4 ጊዜ የኔቶ አባል ሀገራት በራሻ ጉዳይ ሊሰበሰቡ ይችላሉ ተብሎ ነው የሚታስበው። ዶናልድ ትራምፕም ይህንን በተመለከተ እንግዲህ ለፑቲን ጠንከር ያለ ትዕዛዝ አስተላልፈዋል እየተባለ ይገኛል። አሁንም ፑቲንን እያስጠነቀቁ ናቸው። ምናልባትም እንግዲህ ፊት ለፊት ግጭትም ውስጥ ሊገቡ እንደሚችሉ እየተገለጸ ይገኛል። ከሚያደርጉት የቀረጥ እና ሌሎች ማስፈራሪያዎች፣ ዛቻዎች ባሻገር እንግዲህ አሜሪካ እጇን ልታስገባባት እንደምትችል ነው እየተገለጸ የሚገኘው። ወደ ሌላው መረጃችን እናልፋለን። የቻርሊ ኪርክን ጉዳይ እናነሳለን። እንግዲህ ይህ ወግ አጥባቂው አሜሪካዊ ቻርሊ ኪርክ እንደ ፈረንጆቹ መስከረም 10 ከተገደለ በኋላ እንግዲህ ያው በርካታ ነገሮችን ሲያስነሳ ነበረ በዓለም ዙሪያ። ትናንትና እንግዲህ የወጣቱ አክቲቪስት ህልፈትን መነሻ በማድረግ ምናልባትም የመሰናበቻ የመጨረሻ ceremonial የሆነ ነገር ተደርጎለታልና በአሪዞና ግዛት በተደረገው በዚህ በመቶ ሺዎች የሚቆጠሩ አሜሪካውያንና የትራምፕ ደጋፊዎች ትራምፕን ጨምሮ ትልልቅ የአሜሪካ ባለስልጣናት በተገኙበት በዚህ memorial ዝግጅት ላይ እንግዲህ ዶናልድ ትራምፕ ንግግር አድርገዋል። ዶናልድ ትራምፕ ምንድን ነው ያሉት? እንግዲህ ቻርሊ ኪርክ ለእውነት የቆመ ለእውነት የኖረ የአሜሪካ ጀግና ሰማዕት ሲሉ ነው ያወደሱት። እንዳንድ ሰማዕት ለዘላለም ስንዘክረው እንኖራለን፣ ስለተከራከረ እውነትን ስለገለጠ ነው የተገደለው የሚል ሀሳባቸውን እንግዲህ ፕሬዚዳንት ትራምፕ አንስተዋል ማለት ነው። ይህችው እዚህ ላይ የምንመለከታት እንግዲህ የቻርሊ ኪርክ ባለቤት ናት። እሷም እንግዲህ ትናንትና ከፕሬዚዳንት ትራምፕ በኋላ ንግግር ያደረገችና የባሏን ህልፈት አስመልክቶም እንግዲህ ሀሳቧን ሰጣለች። በተለይም ደግሞ ኤሪካ ትባላለች። ኤሪካ ምንድነው ያለችው? ለባሌ ገዳይ ይቅርታ አድርጌለታለሁ የሚል ሀሳብ አስገራሚ እና በርካቶችን በእንባ ያራጨ ሲል ነው እንግዲህ ቢቢሲም የገለጸው። የባሌን ገዳይ ይቅርታ አድርጌለታለሁ እንግዲህ ለእውነት የኖረ ነበረ። በነገራችን ላይ ያው የባሏ ገዳይ በቁጥጥር ስር ውሎ ምርመራ እየተደረገበት ነው። እስካሁን ድረስ ምንም እንኳን ባያምንም በምርመራው ላይ እንግዲህ ያው ወጣት ነው። እንደ ባሌ ገዳይ አይነት ወጣቶችን ህይወት ለመታደግ ነበር ባሌ እንዲህ አይነት motivational እንቅስቃሴዎችን ያደርግ የነበረው። ስለዚህ ክርስቶስ እንዳደረገው ሁሉ እኔም ለገዳይ ይቅርታ አድርጌያለሁ የሚል አስገራሚ ንግግር እንዳደረገች ነው እንግዲህ በመቶ ሺዎች የሚቆጠሩ አሜሪካውያን በዚህ አጠቃላይ የቻርሊ ኪርክ መታሰቢያ ዝግጅት ላይ ተገኝተው እንግዲህ ሀሳባቸውን ጥልቅ መንፈሳዊ አጠቃላይ ስሜታቸውን መግለጻቸው ነው እየተገለጸ የሚገኘው። የመጨረሻው መረጃችን የሚሆነው እንግዲህ ቀደም ብለን ካነሳነው ከዚህ ከጋዛ ጋር ይገናኛል። በተለይም ደግሞ እስራኤል ሰሞኑን እንግዲህ ቀደም ብዬ እንዳነሳሁት የተለያዩ አውሮፓ ሀገራት የፍልስጤም ነጻ ሀገርን እውቅና መስጠታቸውን ተከትሎ መጠነ ሰፊ የጋዛን ዘመቻ ማጠናከሯን ይፋ አድርጋለች። በዚህም እንግዲህ በጣም በርካታ የጋዛ ነዋሪዎች እየተሰቃዩና ወጣቶችም ለህልፈት እየተዳረጉ እንደሆነ እየተገለጸ ይገኛል። በአጠቃላይ እንግዲህ ካለን ሰዓት አኳያ ለሰኞ ማለዳ የዓለም አዳር መረጃ የያዝኩት አጠቃላይ ዝርዝር ጉዳይ ነው ይመስላል።
መልካም፣ እናመሰግናለን ዘሜ። መልካም ጊዜ።
አመሰግናለሁ።